በእርሱ ጸጋ ማለት ነው። Okay፣ ዝም ብሎ ለሚፋንን ትውልድ brother ተጠንቀቅ። በተለይ የራእይ መጽሐፍ ምዕራፍ 1ና 2 ለሰባቱ አብያተ ክርስቲያናት የተነገረውን ትምህርት በደንብ ስሙ፣ በደንብ ስሙ። ስንት 10 ዓመት ሙሉ ሰብኬዋለሁ። እ? 10 ዓመት ሙሉ ሰብኬዋለሁ። ቪዲዮ ዩቲዩብ ላይ ሄዱና ይዩት። እንደውም የኔና የዶክተር ማሙሻን በአንድ በኩል ደግሞ የሆነ ሰው በአንድ በኩል አድርጎ እነ ወንጌላዊ ኤርሚያስ እንትን ካላችሁ ትጠፋላችሁ ብሎ አለ። ንስሐ ካልገባህ፣ የተሰጠህን ህይወት ካልጠበቅ brother ቤሎርንም ክርስቶስንም ጽድቁንም ኩነኔውንም ብርሃኑንም ጨለማውንም አብረህ ቀላቅለህ ድንበር አፍርሰህ እንደፈለክ የምትኖር ከሆነ ግን እመነኝ አልኩ ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት ውስጥ ራስህ ወደህ ፈቅደህ ሄደሃል ማለት ነው። የተሰጠህን ደህንነት አቃለዋል ማለት ነው። ስለዚህ በጴንጤናዊ በጲላጦስ ዘመን የታመንክለትን መልካሙ ምስክር ጠብቅ ብሎታል። ወይ ደግሞ በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ በትያጥሮን ባለች ቤተክርስቲያን ላይ እኔ እስክመጣ ድረስ እነርሱ እንደሚሉት church ውስጥ ቁጭ ብለው ማለት ነው። እነርሱ እንደሚሉት የሰይጣንን ጥልቅ ነገር ለማታውቁ ወይ ደግሞ ለማትይዙ በትያጥሮን ለቀራችሁ ሌላ ሸክም አልጭንባችሁም፣ እስክመጣ ድረስ ያላችሁን ጠብቁ ብሎናል። ያለኝ ጌታ ነው ያለኝ ብለን ዘምረናል። እና ጠብቃ ጠብቅ። ካልጠበቅስ brother፣ ካልጠበቅስ ለሰርዴስ ቤተክርስቲያን በራእይ መጽሐፍ ምዕራፍ 3 ቁጥር 1 ላይ ስም አለህ ሞተህማል፣ ጥቂት የቀሩ አሉ፣ እነሱን አጽና፣ እስክመጣ ድረስ አጽና፣ ካልሆነስ ስምህን ከሕይወት መጽሐፍ ላይ ደመስሰዋለሁ ብሎታል። ግልጽ አይደለም እንዴ? ላጲስ የለውም ኢየሱስ ብሎ የሚል ደግሞ ይመጣላል። ሃሌሉያ እያለ ማለት ነው። Brother፣ የተሰጠህን ደህንነት ጠብቅ፣ ጠብቅ። ኢየሱስ ለመፋነን ህይወት አልጠራንም። እንደ ኦርቶዶክሳውያን አንድ የረባ ስራ ሳይኖራቸው በስራችን እንጸድቃለን ብለን አላልንም። እነሱ ከየት እንደመጡ ወዴት እንደሚሄዱም አያውቁ። Okay፣ የኦርቶዶክስ ትምህርት ቅዥቢ ነው። እውነቴን ነው የምልህ። ነገረ ድነት ማለት ቅዥቢ የቀዣበረ መሆኑ ራሳቸው ባፋቸው ይመሰክራሉ። እኔ አይደለም ያልኩት፣ ራሳቸው ለብዙ በእነዚህ አገልግሎት ከጀመርኩባቸው በ17 እና 18 ዓመታቶች ውስጥ ከብዙዎች ጋር አውርቻለሁ። የኦርቶዶክስ ነገረ ድነት ቅዥቢ የሆነ ትምህርት ነው። እነሱን ተዋቸውና አንተ ልቅ በጌታ ኢየሱስ ክርስቶስ የዘላለም ሕይወት ሰጥቻለሁ ብሎ ጌታ የሰጠህና የተቀበልከው ወንድሜ የተቀበልከውን አጥብቀህ ያዝ ነው የተባልከው። ጌታ አይወስድብህም። ጌታ እኮ አይወስድብህም። የተሰጠን የዘላለም ሕይወት በነፃ ነው የሰጠን። ሲወደን ያለ ምክንያት ነው የወደደን። Okay፣ ግን ያለ ምክንያት ወዶ በምክንያት ደግሞ አይጠላኝም ብለህ ሄደህ እንደፈለግ ከኃጢአት ውስጥ የምታረግ ከሆነ የተሰጣቸውን ሕይወት ሳይጠብቁ ቀርተው አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስ ተካፋይ ሆነው የነበሩትን እነሱን ለንስሐ ማደስ የማይቻል ነው ብለዋል። Okay፣ ሰው ምን እንደሚሰማ brother፣ አንተ በጨለማ ውስጥ ካሉ ኦርቶዶክሳውያን ጋር ትቧችራለህ እንዴ? Comment ላይ እዚህ ገብተህ እንትን ምናምን ነገር በጣም እነሱ እኮ ድቅድቅ ጨለማ ውስጥ ነው ያሉት። ወንድሞች እናቶች፣ ኦርቶዶክሳውያን ድቅድቅ ጨለማ ውስጥ ነው ያሉት። ይህንን እኛ እንደ አንድ መንፈሳዊ ሰው ነው የምንነግራቸው በክርስቶስ ኢየሱስ ስላይደሉ ማለት ነው። ይሄን ደግሞ ብፁዕ አቡነ ማርቆስ ተናግረውታል። ጳጳሱ ራሳቸው በአፋቸው መስክረዋል። ድቅድቅ ጨለማ፣ ድቅድቅ ጨለማ፣ ጨለማ፣ ድቅድቅ ጨለማ ውስጥ ነን ያለኑ፣ መቋሚያ በመወዝወዝ መንግስተ ሰማያት አንገባም ብለዋል። እንዴ በራሳቸው አፍ ማለት ነው። ይህንን ያሉት ሰውዬ የቤተ ክርስቲያኒቱ የስብከተ ወንጌል ኃላፊ ናቸው። አየህ፣ ድቅድቅ ጨለማ ውስጥ ናቸው። ራሳቸው አባቶቻቸው የተናገሩት ማለት ነው። እና ድቅድቅ ጨለማ ውስጥ ካለ ህዝብ ጋር ነው እንደሆነ አንተ comment ላይ ነቢይ ዘኔ ተሳስቷል፣ እውነት እኮ ተሳስቷል ብለህ ትላለህ።
እና እንትን አትበሉ ወንድሞቼ እናቶቼ please። እስቲ አንዳንዴ ምንድን ነው የተባለው ብሎ የሚለውን ነገር ማየት ጥሩ ነው። ወዲያውኑ ሰዎች የላኩልኝ እና አየሁትና በቃ ወንድሜ ምን ብሎ ሊያስተላልፍ እንደፈለገ ከእግዚአብሔር ቃል አኳያ እኔም አስቀድሜ ለብዙ ዓመታት ስናገረው የነበረ ነው። እስኪ የተሰጣችሁን ህይወት አቃሉና ጣለው ጣለው። እስኪ የተሰጠን የደህንነት ትምህርት ማነው የደህንነትን ህይወት ጣለው። እስቲ ኢየሱስን ካደው። በእውነት መንግስተ ሰማያት special class ይያዝልሻል አይደል? እስቲ ኢየሱስን ካጂው። እስኪ የተሰጠህን ህይወት ጣለው። ሞልቃቃ ጴንጤ ሁሉ እስኪ ጣለው። እስኪ ኢየሱስን ካደው ካደውና የት እንደምትገባ እነግርሃለሁ። እኔ እንደ እግዚአብሔር መልእክተኛ ኢየሱስን ስላመኑ ነው የዘላለም ህይወት የተሰጠን አይደል? አዎ። ከካድከውስ ትጠፋለህ። ከኃይሉ ክብር ርቀህ በዘላለም ጥፋት ነው። የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት ጢሞቴዎስ ላይ ተናግሮ የለ ትጠፋለህ። Brother፣ ለዘላለም ነው የምትጠፋው። እስኪ ካደው። በቃል በአፍ ክደት ብቻ አይደለም፣ በስራም ክደት ሲቀጥል ቲቶ ላይ እንደተናገረው ማለት ነው። ግልጽ አይደለም? አዎ፣ ይሄ የተግበሰበሰ ሁሉ ትጣራለህ ማለት ነው። ሃሌሉያ ስንል አሜን። ለካ ሳይገባ ነው ለካ አሜን የምትለው አንተ። ወንድሞች ጌታ የዘላለምን ህይወት ሰጥቶናል ሰጥቶናል። ምንም ሳያይብህ ከኛ የሆነ አንዳች ነገር ሳይጠይቅ ሰጥቶናል። በነፃ ወዶናል። የተሰጠህን አጥብቀህ ያዝ ነው። የተሰጠህን አክብረህ ያዝ ነው። አይ አክብሬ አልይዝም፣ አጥብቄም አልይዝም፣ ከፈለኩ ጥለዋለሁ፣ አንዴ ተጽፌያለሁ፣ የፈለኩትን ጥዬ ኢየሱስንም ክጄ ጽድቁንም ኩነኔውንም እንዳልኩ ለክርስቶስም ለቤልሆርም እዚህም እያጠቀስኩ እዛም እያጠቀስኩ እዚህም እየሰገድኩ እዛም እየሰገድኩ እኖራለሁ ብለህ ካልክ እመነኝ አልኩ፣ እመነኝ ከህይወት መጽሐፍ ላይ ትደመሰሳለህ። ራእይ መጽሐፍ ምዕራፍ 3 በሰርዴስ ባለው ቤተክርስቲያን ላይ እንዲህ ነው ያለው። ካሜራ ያዘው ኤርሚያስ። እንግዲህ ለሰርዴስ እንደዛ ከተባለ አሁን ላለው ቤተክርስቲያን ምን ይባል ይሆን? ምን ይባል ይሆን? አዲስ መልእክት አይጻፍልንም አይደል? ወንድሞች እናቶች፣ ኢየሱስን እስኪ አቃሉ፣ የተሰጣችሁን ህይወት እስኪ ጣሉ። አቃልና ቀጥል brother ዬ። አጥብቀህ አልይዝም ብለህ ካልክ እነግርሃለሁ፣ እነግርሃለሁ። ያው በሰርዴስ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስት ሰባቱን ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስም አለ። Church እኮ ነው፣ ለቸርቹ ነው የተባለው። ሞተህማል። ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልና እንደሰማ አስብ፣ ጠብቅም፣ ጠብቀውም ጠብቀውም። Brother፣ ምኑ ነው የምጠብቀው? የተሰጠህን ህይወት ማለት ነው። የተሰጠህን ህይወት ጠብቅ፣ ንስሐም ግባ፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደመጣብህ ከቶ አታውቅም። ይሄ ማለት ምን ማለት ነው ወንድሞቼ እናቶቼ? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። ጥቂት church ውስጥ ጥቂት ነው ያለው ማለት ነው። አዎ። ሌላውስ ልብሱ የረከሰበት ነው። ምንድን ነው ልብስ? የልብስ መርከስ ምንድን ነው የሚያመለክተው? Okay፣ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች በ church ውስጥ ማለት ነው። ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጩን ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። ድል ያልነሳውስ ነጭ ልብስስ ያልለበሰው ነጩንስ ልብስስ ያሳደፈውስ ያረከሰውስ የት ነው የሚገባው? መንግስተ ሰማያት። እስቅብሃለሁ brother፣ እስቅብሃለሁ። ልብስህን ህይወትህን አርክሰህ የተሰጠህን ህይወት አርክሰህ አንቋሸህ አንቋሸህ፣ አቃለህ፣ ተርመጥምጠህ ንስሐ ሳትገባ ልብስህን በበጉ ደም ሳታነጻ ዝም ብለህ ተግበስብሰህ የምትገባበት የአባትህ አዳራሽ አይደለም brother። ህይወት ተሰጥቶናል። የእግዚአብሔር ልጅ ተሰጥቶናል። እኛ ስላደረግነው አይደለም። አሁን መልካሙንም ስራ የምንሰራው መንግስተ ሰማያት በመልካም ስራችን እንገባለን ብለን አይደለም። Already መንግስተ ሰማያት መግባትን በእግዚአብሔር ልጅ በኢየሱስ ክርስቶስ ተሰጥቶናል። ታዲያ በቃ አይመጥንንም። በክርስቶስ ሆነን ሌላ እግዚአብሔርን የማያከብር ህይወት እንድንኖር አልተጠራንም። አይመጥነንም፣ አይመጥነንም። እና ነቢይ ዘነበ ተሳሳተ እያላችሁ አቧራ ስታጨስ የነበርክ ጴንጤ ግባና ቁጭ በልና መጽሐፍ ቅዱስን አንብብ ወንድሜ፣ እህቴ አንብቢ። ግልብነት ይቅር፣ ግልብነት ይቅር፣ ስሜታዊነት ይቅር። Okay፣ ጌታ በትክክል ሰጥቶናል። Already በነፃ ነው የሰጠን። እኛ ስላደረግነውም አንተ ስላደረግከው፣ አንቺ ስላደረግሽው፣ እኔ ስላደረግኩት መልካም ስራ አይደለም። በቃ በነፃ ነው የሰጠን። በልጁ በክርስቶስ ኢየሱስ ስናምን ተቀድሰናል፣ ጸድቀናል፣ ድነናል። ስማችን በሕይወት መጽሐፍ ላይ ተጽፏል። Already የዘላለም ሕይወት ተሰጥቶናል። የተሰጠህን ሕይወት ጠብቅ። አሁን ይሄ የዘላለም ሕይወት ከሆነ እንደ ምሳሌ የምንጠቀመው የዘላለም ሕይወት ከሆነ ከማን የተቀበልነው? ከእግዚአብሔር ማለት ነው። ተቀበለናል። አዎ፣ ይሄን ጠብቃ ጠብቅ ነው እኮ የተባልከው። ጠብቅ፣ ያዝ። ህይወትን ጠብቅ። ልብስን ማርከስ ማለት ህይወታቸውን ያረከሱ ማለት ነው። ተሰምቷል። አዎ። ለዚህ ነው በጣም ብዙዎች አንድ cult የሆነ ትምህርት ገብቷል ቤተክርስቲያን ውስጥ አንዳንድ ሰዎች ጋር አንድ ሄደናል እኮ ችግር የለው እና ጌታን በማያከብር ህይወት ብትመላለስም ችግር የለውም። ነፍስህ አንዴ ስለዳነ በስጋህ እንደፈለግ ኃጢአት ብታደርግበት ችግር የለውም። እግዚአብሔር ፍሉድ የለውም ብሎ የሚል ጠማማ ትምህርት ገብቷል ቤተክርስቲያን ውስጥ። እና ለዚህ ነው ይሄ እኮ ጫት የሚቅመው ስጋዬ ነው ይልሃል፣ መጠጥ የሚጠጣው ስጋዬ ነው ይልሃል፣ የሚያመነዝረውም ስጋዬ ነው ይልሃል። እና በቃ ነፍሳ እንዴ ስለተጻፈ ምንም ፍሉድ የለውም ጌታ ይልሃል። Brother፣ እኔ አይደለም ያልኩት። ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል። ድል ንሳ እንጂ ከኃጢአት ጋር ታገል እንጂ ኃጢአትን እስከ መቃወም ደም እስከ ማፍሰስ ድረስ ገና እኮ አልተቃወማችሁም እኮ ነው ብሎ የሚለው። አንተ ገና ደም ማለት እኛ ሄደን እነሱን አንመታቸውም። እኛ ኃጢአትና ኃጢአተኛነቱን ኑሮ ስትቃወም እኮ ደምን እስኪያፈሱ ድረስ መቃወም አለብን። ካልሆነስ ስሙን ከህይወት መጽሐፍ አልደመስስም ማለት ምን ማለት ነው? ድል የነሳውን እኮ ነው ስሙን ከህይወት መጽሐፍ ያልደመሰሰው። ድል ያልነሳውስ? የዚህን ግልባጩን አስበዋ። ድል የነሳውን ከህይወት መጽሐፍ አልደመስስም ብሎ ካለ ድል ያልነሳውስ? ድል ያልነሳውስ? ድል የነሳው ከህይወት መጽሐፍ ላይ ካልተደመሰሰ ድል ያልነሳውስ ምንድን ነው የሚሆነው? እግዚአብሔር ኃጢአት ላይ አይሆንለትም brother። Okay፣ ኃጢአት ላይ እግዚአብሔር በምንም አይነት መልኩ 21ኛው መቶ ክፍለ ዘመን ላይ ኃጢአትን እግዚአብሔርን አታሳምነውም ኃጢአትን በመስራት። ይሄ በጨለማ ውስጥ ያሉ ኦርቶዶክሳውያን አንድ ስራ ሳይኖራቸው ስራ ስራ ብለው እንደሚሉት አይደለም። እነሱ ዝም ብሎ ቅድም እንዳልኩ ነው፣ እውር ድንብሩ የጠፋ የነገረ ድህነት ትምህርት ነው ያላቸው። ከእነሱ ጋር ዝም ብላችሁ አትቧጭሩ። ለእነሱ ጸልዩላቸው። ወንጌል ለኦርቶዶክሳውያን ያስፈልጋል። ነቢይ ዘኔ ሰው በስራው ይድናል አላለም። ያለው ሰው በክርስቶስ ኢየሱስ አምኖ ይድናል ነው። አይ በስራው ነው የሚድነው ብሎ ካለ ወንጌል ለዘኔ ሰብከዋለሁ እኔ። ሰው በኢየሱስ ክርስቶስ አይደለም በስራውም አምኖ ነው የሚድነው፣ በስራውም ነው የሚድነው ብሎ ካለ ለነቢይ ዘኔ ያው ስልኩ ስላለ የጌታ እግዚአብሔር ምስክር ነው፣ ደውዬ ወንጌል ሰብከዋለሁ። ግን አላለም። ሰው የሚጸድቀው ሰው የሚድነው በማን ነው? በክርስቶስ ኢየሱስ በማመን ነው። አለቀ።
በክርስቶስ ኢየሱስ ስናምን የጸደቅንበት የዳንበት እውነት አለ። ያንን እውነት አጥብቀህ ያዝ። ቀላል ህይወት እኮ አይደለም ወንድሞች እናቶች የተሰጠን ቀላል ህይወት እኮ አይደለም። የተሰጠንን ክቡር ህይወት አጥብቀህ ያዝ። በቃ ወይ ደግሞ ጠብቅ እንዳለው ማለት ነው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ላይ ምንድን ነው ያለው? እዚህ ይኸው እዚህ ጋር ምን እንደሚል እዩት። የተሰጠውን አደራ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። ከምንድነው ሽሽ ያለው? ከዚህ ሽሽ ብሎ ያለው ከዝሙት ሁሉ ማለት ነው። አንዳንዱ እኮ ከዝሙት እኮ አልሸሽ ብሎ እኮ ነው። ግድ የለም ዝሙቱ እንደፈለግኩ ጠጣዋለሁ ስሜ በሕይወት መጽሐፍ ተጽፏል ይላል ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከዝሙት ሽሽ ብሎት፣ አንተን ግን ተጣበቅ ችግር የለም አብረህ ቀጥል it's okay ብሎ ይልሃል እንዴ? አይልም። ብዙ ሰው እኮ አንዴ ድኛለሁ ብሎ እኮ ከዝሙት ጋር ሁሉ እየተሻሸ ነው። በቃ ኑሮ አድርጎት ማለት ነው። ይመጣና ደግሞ በቃ እኔ እኮ ኢየሱስ fluid የለውም ይላል። Okay ወዲያውኑ ሄደ በስህተትም ይሁን በድፍረትም ሰው ሄዶ ኃጢአት ቢሰራ እድል አለው ንስሐ የሚባል ማለት ነው። ግን በአመፃ ከቀጠልክ ግን brother ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም የመጽናትና የዋህነትንም ተከተል ይለዋል። መልካሙን የእምነት ገድል ተጋደል ይልሃል። አየህ፣ የእምነት ገድል መጋደል አለብህ። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ያዝ ያዝ። ይሄ የዘላለም ሕይወት በነፃ ነው የተሰጠን brother። በእኔና በአንተ በአንቺ ስራ አይደለም ያገኘው። ጽድቃችንም ጥበባችንም ቅድስናችንም ከእግዚአብሔር ዘንድ ክርስቶስ ነው። ያዝ፣ ይሄንን ያዝ፣ የዘላለምን ሕይወት ያዝ። አሊዝም ብለህ ካልክ አለ እኮ ዙሪያውን አለ እንዴ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይልሃል። ሆያ ሆዬ የሚጨፍር እንዳይመስልህ። ተው ስጠኝና ሊሂድልህ እንደ አሮጌ ጅብ አልጩህብህ እያለ ሰይጣን ዙሪያህን እየዞረ ሳንቲም ስትሰጠው እንደገና ደግሞ ያችን ከጨረሰ በኋላ መጥቶ እንደዛ ለምንድነው የሚዞርህ? ለምንድነው የሚዞርህ? የሚውጠውን ፈልጎ። በኃጢአት system ኡ ከዋጠህ ጌታ ኢየሱስ ካልረዳ በስተቀር ማንም አያስጥልህም። ማንም አያስጥልህም። የከፉትን ሌሎቹን መናፍስቶችን ይዞ መጥቶ እዛ ሰውዬ ውስጥ ይገባበታል። ከፊተኛው ኑሮ ይልቅ የኋለኛው ይብስበታል ይላል። ነግረናል brother፣ መቀለጃ አድርገህ ከሆነ ነግረናል፣ ነግረናል። የዘላለምን ሕይወት ያዝ። አትዝረክረክ፣ አትዝረክረኪ፣ አንዝረክረክ። ያዝ። ከዝሙት እየሸሸህ ያዝ። ከዓለማዊ ምኞት፣ ከዓይን አምሮት፣ ከስጋ ፍቃድ እየሸሸህ ያዝ። ገንዘብን ከመውደድ ከክፉ ነገር እየሸሸህ ያዝ። Brother፣ ምንን? የዘላለምን ሕይወት። አለቀ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረት በክርስቶስ ኢየሱስ ፊት አዝሃለሁ አለው። ትእዛዝ ያዝ። ምን? የዘላለም ሕይወት ያዝ። ጢሞቴዎስ ከዝሙት እየሸሸ ከክፉ የጎልማስነት ምኞት እየሸሸ ያዝ። የተሰጠ ሕይወት ዝም ብሎ ዝርክርክነት አይደለም። ያዝ። ገንዘብን ከመውደድ ሽሽ፣ ከዝሙት ሽሽ፣ ከአመፃ ኑሮ ሽሽ፣ ከጣዖት አምልኮ ሽሽ። በንጹህ ልብ ጌታን ከሚጠሩት ጋር ሰላምና ጽድቅን አጥብቀህ ተከተል። አንተ እግዚአብሔር ሰው መልካሙን ገድል ተጋደል እያለው ማለት ነው።
አንተ ካየለች ጭን ወደ እንትና ወደ አቦዘነች ጭን እየተገለባበጥክ እየኖርክ ንስሐ ግባ ተብለህ ስትባልም ሳትገባ እምቢ ብለህ ዝሙትህን እንደ ውሃ እየጠጣ ዓለማዊ ምኞትን የዓይንህን አምሮት የስጋን ፍቃድ እንደፈለግህ እያደረግ ተው ተመለስ፣ ተው ወንድሜ፣ እግርን ከሸካራ መንገድ መልስ። እንዲህ አይነት መልእክቶች ጉባኤው ስትሰማ ይሄ ዝም ብሎ የህግ ሰባኪ ይላል። Brother, brother, brother፣ አትቀልድ። እሺ፣ በህይወታችሁ ላይ አትቀልዱ። የተሰጠህን ህይወት ጠብቅ። በነፃ ነው የተሰጠን። ምንም ሳንሰራ፣ ምንም ሳልሰራ መንፈሳዊ ህይወትን ሰጠን ጌታ፣ የዘላለምን ህይወት። የተሰጠህን ጠብቅ ነው የተባልከው። ለመዳን ብለን አይደለም የምንሰራው፣ already ስለዳን ነው። ለመጽደቅ ብለን አይደለም የምንሰራው፣ already ስለጸደቅን ነው። Okay፣ ስለጸደቅን ነው። ኦርቶዶክሳውያን እኮ ለመጽደቅ ብለው እኮ ነው፣ ገና ለመዳን እኮ ብለው ነው መልካም ስራ የሚሰሩት። ምን ስራ አላችሁ ብለህ ስትላቸው በስራዬ የት ይሆን መግቢያዬ ይልላል። ይሄ ሰውዬ ማታ ላይ ስትሄድ ታየዋለህ። እዛ ምሽት ጥድ ተደግፎ ማለት ነው። ጨነቀኝ እንዴ፣ ቀን ምን ስትል ነበር? ኤርሚያስ ጋር guest ልከህ ኦርቶዶክስ ወንድሜ፣ እኛ በዚህ በተዋህዶ በንጽሕት ሃይማኖት የነበርን ያለን የምንኖር ምናምን ነገር ብለህ እና በስራዬ ነው የምጸድቀው ምናምን ብለህ ስትሟገት አልነበር ከኤርሚያስ ጋር? ታዲያ ማታ ሄደህ ምሽት ላይ ጥድ ተደግፈህ ዋኔ ከላይ ኩሷን እየጣለችብህ ጥዱ ስር እንትን የዋኔ እንትን ኩስ እየጠረግህ ጨነቀኝ። ምን ነው እዚህ guest ስትገባ አልጨነቀህም? ጠበበኝ ነፍሴ ወዲያልኝ። እንዴ የራስህን ነፍስ ወዲያልኝ እኮ ማለት ሂጂ ወደዛ፣ ወደዛ ሂጂልኝ፣ ወደዛ ሂጂልኝ እኮ ተጸይፈሃት ትመጣና እኔ ጋር ደግሞ አቤቱ ጌታዬ ተሸክሜ የኃጢአት ክምር ተሸክሜ የኃጢአት ክምር ይልልሃል። እዛ ቁጭ ብሎ ይነጋል ይመሻል በከንቱ ስዞር። እና ይሄ ዘዋሪ ትውልድ ነው የሚገባው መንግስተ ሰማያት ወንድሜ። እንዴ ኃጢአት ተሸክሞ ሰኞም ይሄንን ነው፣ ማክሰኞም ይሄንን ነው፣ ሮብም ይሄንን ነው። አንድ ሰባኪ ያለውን አስታወሰኝ። ጠዋት ተነስቶ ጎረቤት እና ጎረቤት አብረው ይኖሩ ነበር እና ግድግዳ የለያቸው እና አንደኛው ይጸልይልሃል ጠዋት እየተነሳ ጌታ መድኃኔዓለም ጌታ ኢየሱስ ሆይ እርዳን ምናምን ነገር እያለ ማለት ነው። እና ዕለት ዕለት ያው በኃጢአት እንትን ይላልና እዛ ምን እያለ የሚጸልየው ጌታ ሆይ ይላል። ሰኞም ማክሰኞም ሮብም ሐሙስም ነው የሚጸልየው ይሄንን። ጌታ ሆይ እባክህ የኃጢአት ድሬን አጽዳልኝ እያለ ይላል አሉ። ጌታ ኢየሱስ በቃ ጠራርገው የኃጢአት ድሬን በሙሉ አጸዳዳልኝ፣ ጠራርግልኝ እያለ ይላል። ሰኞም ይሄን ነው የሚጸልየው፣ ማክሰኞም ይሄን ነው የሚጸልየው፣ ሮብም ይሄን ነው የሚጸልየው፣ ሐሙስም ይሄን ነው የሚጸልየው። ጎረቤቱ ሰማውና አንኳኩቶ እኔ ምልህ ሁሉ ቀን የኃጢአት ድሬን አጽዳልኝ ብለህ ከምትለው ለምን ድር የምታደረዋን ሸረሪቷን መድኃኔዓለም እንዲገልልህ ለምን አትነግረውም ብሎ አለው ይላል። ይኸው ነው መልእክቱ። ተሸክሜ ኃጢአት ክምር ይነጋል። ደግሞ ሰኞ አለቀ፣ ማክሰኞ ሊገባ ነው። ይመሻል በከንቱ ስዞር ይነጋል። አቤት አቤቱ ጌታዬ፣ ወንድሜ፣ ይሄ ዙረታም ትውልድ አትመጣም እንዴ ወደ ጌታ? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ይላል። ተሸክሜ የኃጢአት ክምር ትላለህ አይደል? እኔው ከነ ኃጢአት ክምሬ መድኃኔዓለም ና ብሎ ሲጠራኝ ወዲያውኑ ነው ይኸው ጌታዬ ብዬ የመጣሁት ማለት ነው። የቱ ጋ ነው እስኪ ከነ ኃጢአት ማነው የጻፈው? ማቴዎስ 11:28 ጀምረህ እስኪ እናንብበዋ። ይመሻል በከንቱ ስዞር ተሸክሜ የኃጢአት ክምር። እንዴ በከንቱ ከምትዞር አንተ ሰኞ፣ ማክሰኞ፣ ሮብም ና ጌታ ጋር። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አጭርና ግልጽ። ሰኞና ማክሰኞ ሮብ ሄጄ እዛ ጥድ ተደግፌ ገረገራ ጥግ ስር ተደግፌ መቃብር ላይ ተደግፌ እዛ ቁጭ ብዬ ሳላዝን የነበረው ጌታዬ ጋር ስመጣ እንዳለ ድካሜን ሸክሜን አንከባልለው። ተናግረናል እኛ።
ዝማሪያቸው ሁሉ የተለየ ነው። እነሱ ጋር ዝማሪያቸው ገና ተሸክመ የኃጢአት ክምር ነው። እኛ ጋር በክርስቶስ ኢየሱስ ስላመንን፣ በክርስቶስ ኢየሱስ ንስሐና የኃጢአት ይቅርታችንን ስላገኘን ድነናል። ኃጢአታችንን ተሰርዮልናል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ይሄን እጽፍላችኋለሁ አለን ዮሐንስ። ኃጢአታችሁ ስለምኑ? ስለ ስሙ። ስለዚህ ኃጢአቴ ተሰረየ ብለን እንጸልያለን፣ ማነው እንዘምራለን ማለት ነው። በደሌ ተወገደ፣ ማነው ያዳነኝ? ኢየሱሴ ነዋ። ተሸክሜ የኃጢአት ክምር ይልኝ የሁለት ዓለም ሰዎች ኃጢአቴ ተሰረየ በደሌ ተወገደ። የኔ ቤተሰቦች ናቸው እንደዚህ የሚሉት ጴንጤው ማለት ነው። ሃይማኖት ቤት ግሪልኝ ተሸክሜ የኃጢአት ክምር። ሰኞም እንደዚህ ሲያላዝን ነው የምታገኘው። ማክሰኞም እንደዚሁ እንዲሁ እያለ የዘመኑ ቁጥር አለቀበት። ሁል ቀን ኃጢአቱን ተሸክሞ ለምን አትመጣም? ሸረሪቷ እንዲገልልህ መድኃኔዓለም ብሎ እንዳለው ለምን አትመጣምና ሸክምህን ጌታ ኢየሱስ ክርስቶስ እንዲያራግፍልህ እኔም አሳርፋችኋለሁ ብሎ ያለው ጋር አትመጣም፣ አታርፍም ወንድሜ። አጭር እና ግልጽ። የዘላለም ሕይወት በክርስቶስ ኢየሱስ ተሰጥቶናል። ወንድሞች እናቶች፣ ልጆች ነንና የተለያየ የኃጢአት ድካምን ልናደርግ እንችላለን። ስላደረግክ አትቆረጥም brother። ምክንያቱም መንፈስ ቅዱስ አለ፣ ይወቅስሃል። የንስሐ ዕድል አለ፣ ትመለሳለህ፣ ትታጠባለህ። ወዲያውኑ ኃጢአት ስላደረግክ፣ ስለተሳደብክ፣ ስላመነዘርክ ምናምን ነገር ወዲያውኑ በቃ ከህይወት መጽሐፍ ላይ እንደዚህ አይሰርዝም ጌታ። አመፀኞች ግን የሆነው እምቢ ብለው በልከኝነት ግን ከሄዱ፣ የተሰጣቸውን እድል አልጠቀምበት ብለው ንስሐ ሳይገቡ ከቀሩ ግን ወየውልህ፣ ወየውልህ። የተጠራነው ጌታን በሚመስል ህይወት ልንኖር ነው። ይህንን ግን ለመኖር በምንፈልግበት ሰዓት ላይ የሚቃወመን የሚጎትተን የኃጢአት ነገር አለ። በዛ በሚሆንበት ሰዓት ላይ እግዚአብሔር አምላክ የሚረዳን ጸጋ እየሰጠን፣ እንደ አባት እየገሰጸን፣ እያስተማረን፣ እየመከረን ያቀናናል ማለት ነው፣ ይመልሰናል ማለት ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ እንዳለ ከጽድቅ ጎዳና ከወጣን ወደ ጽድቅ ጎዳና ይመልሰናል። እና እስኪ አሁን ቆይ ዛሬ እኔ ዛሬ ጴንጤን በደንብ አድርጌ ማሸት እፈልጋለሁ። እና ግባ እስኪ ደረጀ ዘነበ ተሳስቷል እና ያልከው ናግባ፣ ናግባ። አንድ ሁለት ሰዎች ከ guest ላይ ወረዱልኝ። ናግባ። የአባቴ እግዚአብሔር መንፈስ ምስክር ነው። አራራልህም ጴንጤ ነህ ብዬ በእውቀት በደንብ አድርገን እንደ እርጥብ ቆዳ እናለፋሃለን። ናግባ። ሁለት ሰዎች ውረዱልኝ። ና ደረጀ። ዘኔ ተሳስቷል ማለት ቀላል ነው። አሁን እንግዲህ እስኪ ጴንጤነት ይፈተሻል። ናግባ ወንድምዬ፣ የት አለ ደረጀ? ደረጀ፣ ደረጀ ሙስጠፋ ናግባ እስኪ። ለምን ጨከክብኝ ምናምን ነገር እንዳትል፣ በእግዚአብሔር ቃል እውቀት እንግዲህ በደንብ እናወራለን ማለት ነው። እንደ ቤተኛ ወንድሜ ነህ። አዎ፣ ግን በጠንካራ ነገር ነው የምጠይቅህ። ናግባ እና ዘኔ ተሳስቷል ብላችሁ የምትሉ ሰዎች ኑ ግቡ። ኑ ግቡ። ደረጀ ና ግባ፣ ልኬልሃለሁ። ይኸው አየህ፣ comment መጻፍ ቀላል ነው፣ ገብቶ ግን ማውራት ከባድ ነው። እሺ።
አረ ኤርሚ ጴንጤውን አበላሽተውታል። እኔ እኮ እንደ ተረኛ ዘበኛ በየ guest ኡ ሌሊቱን ሙሉ ስዞር ነው ያደርኩት ትላንትና። ጭራሽ አባባ ገማሊያ መጡ መባል ጀመርኩኝ።
ገብተህ ነበር?
አረ የህግ መምህር መጡ እየተባለ ቦታ እየተለቀቀልኝ ነው።
እንዴ? ጸጉረ ልውጥ ሊሆኑ ይችላሉ እና ጸጉረ ልውጥ ጴንጤ ሊሆን ይችላል። እሺ ታደለ።
ጤና ይስጥልኝ።
ተድላ ነው።
ጤና ይስጥልኝ። ተድላ።
እግዚአብሔር ይመስገን። እሺ ከየት ቤተ እምነት ነው?
እኔ ከመሰረተ ክርስቶስ ቤተክርስቲያን ምዕራብ ሐረርጌ ነው የምገኘው።
ምዕራብ ሐረርጌ።
ቀድሞ በድቁና ኦርቶዶክስ ቤተክርስቲያን ውስጥ አገለግል ነበረ። አንድ ጥያቄ ብቻ ነው መጠየቅ የፈለኩት። ዘኔ ተሳስቷል የሚል ሀሳብ እንኳን የለኝም። ትናንት ከነ አሳፍ ጋርም discuss እናደርግ ነበረ። ግን ጥያቄ የፈጠረብኝ ነገር
No, በቃ እኔ
ድነት ዕለት ዕለት ይፈጸማል።
No, ዘኔ ተሳስቷል ብለው የሚሉ ሰዎች እንዲገቡ ነው። Thank you ወንድማችን፣ ተባረክ። Yeah፣ ዘኔ ተሳስቷል ብላችሁ የምትሉ ኑ ግቡ፣ ኑ ግቡ እንጂ ታች እኮ comment ላይ የምጽፉ የነበራችሁ ብዙዎች ናችሁ። ስትገቡ church ኣችሁን እጠይቃለሁ። ነቢይ ዘነበ ተሳስተዋል ብላችሁ የምትሉ ኑ ግቡ። አፍጥኑት እንጂ ጴንጤዎች ወገኖች። Comment ላይ ሲሯሯጡ እኮ ነበሩ።
ኤርሚዬ፣ ምንድን ነው ዘኔ ተሳስተዋል የሚሉ ሰዎች በሁለት ነው የሚከፈሉት። እኔ እንዳየሁት ከሆነ ማለት ነው። እንዳልኩ ሌሊቱ ሙሉ እንደ ተረኛ ጥበቃ ስዞር ነው በየገስቱ ያመሸሁትና በሁለት ነው የሚከፈሉት። አንዳንዶቹ completely ድነት ይታጣል ማለቱ ትክክል አይደለም የሚሉ ሰዎች ናቸው። እሱ which is በጣም ስህተት ማለት ነው። ሁለተኛዎቹ ደግሞ ድነት ይታጣል ማለቱ ሳይሆን ድነት የሚታጣበት መንገድ ብሎ አንድ መሀል መሀል ላይ የተናገራቸው አሉ። ይሄ ለትርጉም አሻሚ የሆኑ ቃላቶች አሉ። ለምሳሌ በሂደት መዳንህን ሙሉ ታደርጋለህ የሚል ቃል ተናግሯል። አሁን እኔ እሱም በምን understand አደርገዋለሁ? ድነት ሂደታዊ ነው እንዳላለ ለማለት ፈልገው አይደለም ያልኩት። እዛው ደግሞ መልሶ በቅጽበት ነው የዳነው ደግሞ ብሎ confirm ሲያደርግ ታየዋለህ። በቅጽበት እንደ ዳነን ራሱ ሲናገር ታየዋለህ። እና እንደዛ ያንን አረፍተ ነገር መናገር ለትርጉም አሻሚ የሆነውን ነገር ይዘው እንትን ያሉ ሰዎች አሉ። እሱን እንደዛ ማለቱ ትክክል አይደለም ብለው ማለት ነው። እና አሁን እኛም challenge እያደረግን ያለ ነው ይሄ ለትርጉም አሻሚ የሆነው ነገር እሱ ራሱ ያብራራዋል። እንግዲህ እሱ ማብራራት ነው የሚፈልገው እንጂ ስህተት ነው ሊባል የሚችል አይደለም። ግን ደግሞ መዳን ሰው ደህንነቱን ያጣል የሚለው ትምህርት ምንም ጥያቄ የለውም፣ መጽሐፍ ቅዱሳዊ ነው። አንድ ነገር አሁን ኤርሚ ራሱ እያስተማረ አንዳንድ ሰዎች ከታች ስትጽፉ አሁን እኮ ገነት ገብቻለሁ ስትል ነበር ኤርሚ፣ መንግስተ ሰማይ ብሞት ገነት እገባለሁ እያልክ ነበር እንዴ? ታዲያ እኛ ገነት እንገባለን የምንለው እኮ እኛ ብቻ አይደል፣ መንፈስ ቅዱስ ራሱ እኮ ነው ምስክር ነው የሚለን እኮ፣ ከመንፈሳችሁ ጋር ይመሰክርልናል ይላል። ታዲያ ኤርሚያስ ኢየሱስን ካደ እንዴ? እርግጠኛ ለምንድን ነው የማይሆነው እንዴ? ስትክደው ነው እኮ ያለ። ቅድም እየነገርህ አልነበረም እንዴ ኤርሚያስ? በልብህ አምነህ በአፍህ መስክረህ የዳንክ ሰው በልብህ ኢየሱስ አያድንም ብለህ አምነህ በአፍህ ደግሞ አያድንም ብለህ confess ካረክ ትጠፋለህ አለ። እኛ confess አላረግንም። በልባችንም በአፋችንም ኢየሱስ አዳኝ ጌታ እንደሆነ ነው የምናምነው። ስለዚህ ያ ደግሞ መጽሐፍ ቅዱስ በግልጽ እንደሚናገር ወደ ጭራሽ ወደ ፍርድ አይመጡም ነው የሚለው። እኛ ፍርድም ሲፈረድ የነጩ ዙፋን ፍርድም የለንም እኛ፣ ለምን? በኢየሱስ ስላመንን ማለት ነው። ጳውሎስ እንደዛ ስለሚል ከሚያምኑት ነን እንጂ ለጥፋት ከሚያፈገፍጉት አይደለንም አለ። እኛ ስላላፈገፈግን already ለመዳን አምነናል፣ ድነናል። Already የእኛ ነገር ተዘግቷል፣ chapter ኡ ተዘግቷል። So ምንድነው misrepresent መደረግ አለ። አሁን እንደዚህ የሚሉት ነገር አለ። Okay፣ እንደዛ ከሆነማ በኦርቶዶክሶች ምንድን ነው እንዴ? ኦርቶዶክስና ኤርሚያስ የሚናገረው ነገር አሁን ምን አንዳረገው? ኦርቶዶክስ ሰዎች ለመዳን ስራ ያስፈልጋል ይላሉ ነው። ኤርሚያስ አሁን በስራ ታገኛለህ ታጣለህ የሚል ነገር ተናግሯል። ክደህ ኢየሱስን ታጣለህ ነው ያለው። እና አይ ብክደውም ችግር የለውም ነው የምትለው? ሂድና መስጊድ ተንከባለል እንግዲያው እና እናያለህን መንግስተ ሰማይ ስትገባ። ኢየሱስን ክጄ ምንም አልሆንም ማለት ምን ማለት ነው? አሁን ምንም scriptural መጽሐፍ ቅዱስ የአዲስ ኪዳን በሙሉ ነው የሚናገረው። ብትክደው ትካዳለህ ነው። አጽንተህ ጠብቅ ይልሃል እኮ። በኋለኛ ዘመን አንዳንዶች ሃይማኖትን ይክዳሉ እያለ በተደጋጋሚ ነው የሚናገረው ጳውሎስ ማለት ነው። ጠብቅ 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 ይልሃል። እምነትህን መጠበቅ አለብህ። ኢየሱስን አምነህ ነው የዳንከው። ያን እምነት እስከ መጨረሻው ማስጠበቅ አለብህ። አይ ችግር የለውም ብክደው መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው። የእሳት ባህሩ መሀል ላይ ነው ቁጭ የምትለው። እንደዛ የሚባል ተረት ተረት የለም። በኢየሱስ አምነህ ድነሃል። ያንን እምነትህን ማስቀጠል አለብህ ነው እስከ መጨረሻው ድረስ። መጽሐፍ ቅዱስ ይህን ይናገራል። አንድ ጥቅስና ሶስት ጥቅስ ቢሆን እኮ ልንከራከር እንችላለን። በሙሉ መጽሐፍ ቅዱስ እሱን አይደለም እንደሚናገረው? ከኢየሱስ ጀምሮ ተጠንቀቅ ተጠንቀቅ እስከ መጨረሻ የሚጸና ነው ሚድነው እያለ እየነገረ ያለ ኢየሱስ አይደለም እንዴ? ስለዚህ ደህንነታችሁን አጥብቃችሁ መያዝ ያስፈልጋል። ኢየሱስ ኤርሚ ሲነግራችሁ ነበር ቅድም። ያ ነፃ ስጦታ ኢየሱስ ተጸጽቻለሁ አምጣ መልስ አይልህም። አንተ ግን ልትጥለው ትችላለህ፣ መብት አለህ ነው።
የእግዚአብሔር ስጦታ ነው፣ ተቀብለኸዋል። አልፈልግም ብለህ መጣል ትችላለህ። አትችልም መጣል ብሎ አስገድደው እንደዛማ no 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 እንደዛ አያደርግም። የአንተ መብት አለ ሙሉ። ስታምን መብት እንደተሰጠ ሁሉ መጀመሪያ ስትክድም መብት አለህ እንደዛ። So እሱ ነው እየተባለ ያለው። ስለዚህ እንትን ብላችሁ በጣም አጥርታችሁ ስሙ። እሺ፣ I know አንዳንዶች ሳትሰሙ ቀርታችሁ አይደለም፣ እንዲባል የምትፈልጉት እሱን ስለሆነ አውቃችሁ misrepresent ለማድረግ እየፈለጋችሁ፣ እኔም እንደዛ ነው ያደረጋችሁት በነገራችን ላይ ማለት ነው። ለመረዳት ፈቃደኛ ስላልሆናችሁ ነው እንጂ እሱ አሁን እንዴ የህግ መምህር ይሄ የህግ ነው እንዴ፣ እሱ በስራ ይጸደቃል አለ እንዴ? ኤርሚያስ ቅድም ሲናገር ነበረ። ሁልጊዜ ነው የምንናገረው። በፕሮቴስታንት ዓለም ሰው በስራ ይጸድቃል የሚል ትምህርት የተረገመ ትምህርት ነው። አንድም ሰው እንደሱ አያስተምርም። የተረገመ ትምህርት ነው። ጳውሎስ ሰው በስራማ የሚጸድቅ ከሆነ ደሞዛችሁን እኮ ነው የምትጠይቁት፣ ጸጋ መሆኑ ቀርቷል ይላል። ስጠኝ እግዚአብሔር ነው የምትሉት፣ ደሞዛችሁን ነው መክፈል አለበት እግዚአብሔር ነው የሚለው። የላባችሁ ውጤት ነው። ስለዚህ በፕሮቴስታንቱ ዓለም ሰው በስራ ይጸድቃል የሚለው እምነት ትምህርት የተረገመ ትምህርት ነው በመጽሐፍ ቅዱስም። ሌሎች ቤተ እምነቶች እንደዛ ነው የሚያምኑት። እኛ ፕሮቴስታንቶች ግን እንደዛ አናምንም። Okay፣ ዘኔም ሰው በእምነት ይድናል የሚለውን ትምህርት አይደለም የተቃወመው። ሰው በስራ ይጸድቃል አላለም። ሰው በስራ ይጸድቃል የሚል ሰው ፈልጋችሁ በባትሪ አታገኙ፣ የለም። ግን ያ በእምነት የዳነ ሰው እንዴት ነው መመላለስ ያለበት ነው። Okay፣ ያንን እምነቱን እንዴት ነው ማስጠበቅ ያለበት ነው ውይይቱ። አይ እንደፈለኩ ሆናለው፣ ሲልዶኛለው፣ ታሽግ ያለው ምናምን ካልክ እንደዛ የሚባል ተረት ተረት የለም። ያንን እስከ መጨረሻው አጽንተህ መጠበቅ አለብህ ይላል ደጋግሞ ማለት ነው። የምትፈልጉ ሰዎች ካላችሁ ገብታችሁ scriptural መወያየት የምትፈልጉ ሰዎች ካላችሁ ግቡ። ግን ስትሰሙ በጥንቃቄ ስሙ። ስትሰሙ ማለት ነው። በጣም የሚባለው ነገር በጥንቃቄ ስሙ። Okay፣ ምን አልተባለም፣ ምን ተብሏል ብቻ አይደለም፣ ምን አልተባለምም ስሙ። አንደኛ ሰው በስራ ይድናል የሚባል ነገር ስራ ምንም ነገር አይቀላቀልም። ጸጋው ላይ የሚቀላቀል ነገር የለም። ከተቀላቀለ በቃ ክርስትናው ጠፋ ማለት ነው። ሰው ሲድን በእምነት ብቻ ነው የዳነው፣ ጸጋው ብቻ ነው በእምነት ያዳነው። Period። እዛ ላይ የሚቀላቀል ነገር የለም። ሰው ከዳነ፣ አምኖ የዳነ ሰው ግን ደህንነቱን ሊያስጠብቅ ይገባል። ደህንነቱን እንዴት ነው የሚያስጠብቀው? አንዳንዶች ከታች comment እየጻፋችሁ ነው እንዴ፣ እንዴት እንችላለን እኛ ደህንነታችንን የምናስጠብቀው? እሱ ነው እንጂ የሚጠብቅልን ነው። ኧረ እባክህ እና እስከ መጨረሻው ጽና የሚልህ እየቀለደብህ ነው እንዴ? ጠብቅ የሚልህስ እስከ መጨረሻው ደጋግሞ ጠብቅ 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 እያለ የሚልህ፣ አንዳንዶች ይክዳሉ። አንተ እንዳትክድ አጽንተህ ጠብቅ የሚልህ ያንተ ድርሻ ስለሌለ ነው እንዴ? ኢየሱስን ዋናችሁን እንዳታስነኩ፣ ሞኞች እንዳትሆኑ፣ ሞኞች ይሄ የሰይጣን ትምህርት ነው። Deceive ሊያደርጓችሁ ነው። አንዳንዶች በድፍረት የሚናገሩ ሰዎች አሉ። I think የእኛም ስህተት ነው። ለዛ ምሕረት አድርጉልን። አንዳንዶች አልተቃወምናቸውም። Okay፣ ጥሩ ነገርም አላቸው ብለን ስላሰብን እንደዚህ የተረገመ ትምህርት ሲነግሯችሁ ወተን ፊት ለፊት አልተቃወምናቸው። እንደፈለጋችሁ ሁኑ አንልም። እኛ ግን ድንሃል ምንም እንዴ ካዲያ ድንሃል ምንም አትሆንም ካለ በኋላ እንደፈለገ ሁን ብለህ አናስተምርም ይላል። ግን ቢሆንስ፣ እሺ እንደፈለገ ቢሆንስ ሰውየው ይድናል እኮ ነው አይደለ እንዴ? መልስ ምንም አይሆንም ካልክ ሰው ትክክል አይደለም ይሄ። Okay፣ እና ይሄ ጽንፍ ትክክል አይደለም። በነገራችን ላይ ካልቪን፣ ስለ ካልቪን theory ከዛ ጋር የምታገናኙት ሰዎች ስላላችሁ ማለት ነው። ካልቪኒስቶች ትክክለኛ ካልቪኒስቶችን ነው እያልኳቸው ያሉት። እነሱ እንኳን ሰው ይላሉ። እነሱ እንኳን ካልቪኒስቶች ራሱ ማለት ነው እንደ ልቡ ሆኖ መንግስተ ሰማይ ይገባሉ ወይ ስትሏቸው፣ እንዴ እንደ ልቡማ የሚኖር ከሆነ ይሄ ቀድሞም ክርስቲያን አይደለም፣ የዳነ አይደለም ነው የሚሉት። ካልቪኒስቶች ራሱ real ካልቪኒስቶች እንደዛ ነው የሚሉት። ክዶስ ስትሏቸው ኧረ ምን ሲደረግ አስቀድሞ ተቀላቅሎ የገባ ነው እንጂ ሾልኮ የገባ ነው እንጂ ያመን አልነበረም ቀድሞም ነው እንጂ የሚሉት። ካልቪኒስቶች እንኳን ሰው ጌታን ክዶ ወይም ደግሞ ሰው እንደፈለገ በኃጢአት እየተጨማለቀ መንግስተ ሰማይ ይገባል ብለው አያምኑ። እንደዚህ አይነት ትምህርትም የለም። ስለዚህ ይሄ ጥንቃቄ ያስፈልገዋል፣ በጣም ጥንቃቄ ያስፈልገዋል። የሚባለውን ብቻ ሳይሆን ያልተባለውንም ጭምር እሱንም ደግሞ ማሰብ አለባችሁ ነው። ኤርሚዬ ተባረክ። Go ahead.
Thank you ወንድምነት፣ ተባረክ። እንግዲህ ያለ እውቀት ሆነው የሚጠይቁ ካሉ okay መልካም። በዚህ ጉዳይ ላይ መጽሐፍ ቅዱስ ግልጽ የሆነ የሚያስተምረው ትምህርት አለ። ልብ በሉ። የተሰጠን ህይወት የዘላለም ህይወት በነፃ ነው። ምንም ያዋጣሁት ነገር የለም። አንዳችንም ያዋጣነው ነገር የለም። ጌታ በጸጋው ነው ያዳነን።
በዘላለም ፍቅሩ ወደደን፣ በጸጋው አዳነን እና የዘላለም ሕይወትም ተሰጠን ማለት ነው። የተሰጠንን የዘላለም ሕይወትን ከተቀበልን በኋላ በዛ ሕይወት ልንኖር ይገባል። ክርስቶስ እንደተመላለሰ ልትመላለስ ግዴታ ነው፣ ግዴታዬ ነው፣ ግዴታሽ ነው። እርሱ እንደተመላለሰ ልንመላለስ ማለት ነው። እርሱ የተመላለሰበትን ሕይወት ልንኖረው ነው የተጠራ ነው። ልክ እነ ቅዱስ ጳውሎስ እንዳሉት ማለት ነው። ቅድም የጠቀስኩት የአንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ እኔ ክርስቶስ ኢየሱስን እንደመሰልኩ ብሎ ሲል በምኑ ነው የመሰለው? ቅዱስ ጳውሎስ በምኑ ነው የመሰለው? በቅድስናና በጽድቅ ሕይወት ነው። ቅድስናና ጽድቅ የሚባል ሕይወት አለ brother። ቅድስና ማለት ቀጥታ የቃሉ ትርጉም ተለይቶ ለጌታ መኖር ማለት ነው። ከምን ነው የምትለየው? ከዚህ የዓለም system ነው የምትለየው? አይደለም። እንደ ኦርቶዶክሳውያን እንደ ባህታውያን ትምህርት ጫካ ልትገባ ነው? No፣ እንደዛ እያለ አይደለም። በዚሁ ዓለም ውስጥ ሆነህ ኖህ በዚያ ትውልድ መካከል ዘመነ አበው ላይ በነበረበት፣ ወንድሜ mute ታደርገዋለህ ወይ ስላስወርድ?
እሺ፣ mute ላድርግ። I'm sorry.
ኖህ በዚያ ትውልድ መካከል ሆኖ በጽድቅ ህይወት ነበር የኖረው አይደል? በዛ ትውልድ መካከል ኖህ በነበረበት ዘመን፣ ዘመነ አበው ላይ በነበረበት ዘመን የነበረ ትውልድ ነበር። አካሄዱ የተበላሸ ትውልድ፣ እግዚአብሔር ሰው መፍጠሩን እስኪጸጸት ድረስ ያደረገ ትውልድ ማለት ነበር። በዛ ትውልድ መካከል በጽድቅ ህይወት ይኖር ነበር። ያንን ህይወት እዚህ አዲስ ኪዳን ላይ በክርስቶስ ኢየሱስ በተሰጠ ጸጋ ካልኖርክ አንተ የሞትህ የበሰበስክ ጴንጤ ነህ ማለት ነው። ምንድን ነው ያልኩት? ልብ በሉ። ኖህ ዘመነ አበው ላይ ሆኖ፣ ጸጋ ባልተሰጠበት ዘመን ላይ ሆኖ፣ ከዛ ትውልድ መካከል አካሄዱን ልክ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ እንዳለው ማለት ነው። ኖህም እግዚአብሔርን በሚያከብር ህይወት እሱና ቤተሰቡ በጽድቅ ኖሮ በዛ ትውልድ መካከል ስለኖረ እኮ ነው ጌታ ያን ሰው ያዳነው ማለት ነው። እና አባቶች ዘመነ አበው ላይ ሆነው የኖሩትን ህይወት አይነት ስርዓት በዚህ በአዲስ ኪዳን ጸጋ በሚባል በክርስቶስ ኢየሱስ በፈሰሰበት ዘመን ላይ ከጌታ ጸጋን ተቀብለን ያ ጻድቁ ኖህ በነበረበት ዘመን የነበረውን የጽድቅ የህይወት ስርዓት በዚህ ትውልድ መካከል የማትኖርና የማታሳይ፣ የማልኖርና የማናሳይ ከሆነ already brother ጴንጤ ተብለህ የተጠራ የገሃነም የእሳት ራት ነው የምትሆኑ። በኋላ ላይ የጽድቅ ኑሮ የሚባል አለ። የቅድስና ኑሮ የሚባል አለ brother። ኖህ አሁን በጽድቅም በቅድስናም ነበር ይኖር የነበረው። ከዛ ትውልድ መካከል ተለይቶ፣ ቅድስና ማለት መለየት ማለት ነው። ተለይቶ ነበር ይኖር የነበረው ማለት እነሱ ትክክል ነው ብሎ ያሉትን ትክክል ነው ብሎ አይልም ነበር። እነሱ ያጸደቁትን እሱ ይኮንነዋል። ከእነሱ ጋራ አብሮ በህይወት ስርዓታቸው አይመላለስም። የእነሱ የኃጢአት ርኩሰት እንዲነካው አልፈቀደም። ራሱን በንጽህና በቅድስና ይጠብቅ ነበር ማለት ነው። ሌላ አሁንም ዘመነ አበው ላይ ህገ ልቦና ማለት ነው፣ ኦሪት ሳይሰጥ ሎጥ በሰዶምና በገሞራ ሲኖር ጻድቅ ነፍሱን እያስጨነቀ በሴሰኛ ኑሯቸው ይላል። እንዴ ወንድምዬ፣ አንዳንድ ጴንጤ ያለ ኢየሱስ ጌታ ነው ሲባል አሜን ብቻ። Brother፣ የቅድስናና የጽድቅ ኑሮ ልንኖር ነው ክርስቶስ የጠራን። አዎ ኢየሱስ ጌታ ነው። አዎ አሜን ነው። እውነት ነው። ምንም ጥርጥር የለው። ምንም ጥርጥር የለው። ከዚህ ያለፈ brother የጽድቅ ትምህርት አለ፣ የጽድቅ ኑሮ አለ። ጠንካራው አጥንት አለ። ዕብራውያን መጽሐፍ ላይ ምዕራፍ 12 ላይ ሲናገር እግዚአብሔር ለጥቅማችን ይቀጣናል ይላል። ለምን ይቀጣል? ከቅድስናው ተካፋይ እንድንሆን ለጥቅማችን ይቀጣናል። ቅጣት ለጊዜው ደስ የሚያሰኝ አይሆንም። በኋላ ግን ለለመዱት ጽድቅንም እሱንም የሰላምን ፍሬ ያፈራላቸዋል ይላል። ምን ማለት ነው? እግዚአብሔር አምላክ ይቀጣናል። አንደኛ ከዓለም ጋር እንዳይፈረድብን፣ ሁለተኛ ከቅድስናው ተካፋይ እንድንሆን ማለት ነው። እነዚህ ሁለት አባቶች ሎጥ በሰዶምና በገሞራ ሲኖር በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ በኃጢአታቸው ግን አልተባበረም። በልዩነት ግን በቅድስና ኖሮ ነበር። ስለዚህ እግዚአብሔር መልአክ ልኮ ያዳነው brother እግዚአብሔርን የሚሸት ህይወት ነበር። ለእግዚአብሔር ተለይቶ የነበረ ሰው ነበረ ጻድቁ ሎጥ። ጴጥሮስ ጽፎታል መልእክቱ ላይ። በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ ይኖር የነበረውን ካዳነ ይላል። እንደ አንተ ዝም ብለህ እየተግበሰበስክ ዝም ብለህ ጴንጤ ስለሆንክ መንግስተ ሰማያት የምትገባ ይመስላል brother። እንዴ የተሰጠህን ህይወት ጠብቅ። Already በነፃ ነው የተቀበልነው። የተቀበልከውን ጠብቅ ነው የተባልከው እንጂ የሰጠህን ጌታ ይወስድብሃል አለ ያልኩ። ራስህ ግን ወስደህ ልትጥለው ትችላለህ። ራስህ ልታቀለው ትችላለህ። ለራሳችን ልናቀለው እንችላለን። በእኔ ዘንድ ኢየሱስ የከበረ እንጂ የቀለለ አይደለም። በአንዳንዶቻችሁ ዘንድ ግን ኢየሱስ የቀለለ ነው። በጌታ ነህ፣ ቃለ ሕይወት ነው ያለው፣ ሙሉ ወንጌል ነው ያለው። ህይወትህ ግን brother፣ ህይወትህ ይከረፋል አልኩ። የኃጢአት ክርፋት በአንተና በአንድ በማያምን ሰው መካከል ምንም አይነት የህይወት ልዩነት የለም። እሱም ይቅማል፣ አንተም ትቅማለህ። እሱም ያመነዝራል፣ አንተም ታመነዝራለህ። እሱም ይዋሻል፣ አንተም ትዋሻለህ። እሱም ይሰርቃል፣ አንተም ትሰርቃለህ። እሱም ይገላል፣ አንተም ትገላለህ። ያው ማለት ነው። እንደዚህ የዚህማ ከሆነ brother እንዴ፣ አረ ከእስራኤል brother፣ ብሉይ ኪዳን ላይ እንኳን ሄደህ ስታይ እግዚአብሔር ለምን ህይወት ነበር የጠራቸው እስራኤላውያን? ለቅድስና ኑሮ ነበር የጠራቸው። ቤተክርስቲያንን ከማለቱ በፊት በመጀመሪያ እኔ ከአሕዛብ መካከል እናንተን መርጫችኋለሁ፣ ለእኔ ተቀድሳችሁ ኑሩልኝ ብሎ ዘሌዋውያን ላይ የጻፈው ማለት ነው። ተቀድሳችሁ ማለት በልዩነት ኑሩልኝ፣ ኑሯችሁ እንደ አሕዛብ አይሁን። ቅዱስ ጴጥሮስ እሱን መልእክት ነው ከዘሌዋውያን 11 ላይ quote አድርጎ አምጥቶ አንደኛ ጴጥሮስ ላይ በኑሯችሁ በአሕዛብ መካከል ኑሯችሁ የተቀደሰ ይሁን means ምን ማለት ነው? በእሱ ህይወት ነው መኖር ያለብህ ማለት ነው። የምንኖረው ኑሮ አለ። እኛ አሁን ዓለማውያኑ እንደሚያደርጉት እንደፈለገ ማድረግ አንችልም። መብት አለን፣ እንችላለን። ግን ለምን እንደማናደርገው? ለምን እንደማናደርገው? ለዛ ህይወት አይደለም የተጠራነው። አይመጥነንም፣ ያ ቦታ አይመጥነንም። ያ ቦታ brother አይመጥንም፣ አንተን አይመጥንም። በእውነት እልሃለሁ ተግበስብሶ መንግስተ ሰማያት ከነ ኮተትህ ከነ አራሙቻ ከነ ኃጢአት ሸክምህ እየተርመጠመጥክ እሪያ መስል እዚህም እየተንከባለልክ እዛም እየተንከባለልክ ተው ስትባል የማትተው፣ ተለይ ብለህ ስትል እግዚአብሔር ተለይ ብሎ ሲልህ የማትለይ፣ በቅድስና በጽድቅ እግዚአብሔርን በሚፈራ ህይወት የማትመላለስ አይነት ከሆነ ምንም አትጠራጠር፣ ምንም አትጠራጠር። ለሰርዴስ ቤተክርስቲያን የተባለ ይሄ ነው። ራዕይ መጽሐፍ ምዕራፍ 3 ላይ፣ ምዕራፍ 2 ቅድም ያነበብነው ማለት ነው። ስለዚህ እኔ ይህንን ትምህርት የሚቃወሙ ሰዎች በሕያው ጌታ ፊት እነግራቸዋለሁ፣ ህይወታቸው በዚሁ በተበላሸ የህይወት ስርዓት ውስጥ ያሉ ሰዎች ናቸው ይህንን ነገር የሚቃወሙት። እንደ ነቢይ ዘኔ አይነቱ አሁን አንዳንድ ሀሳቦች አሉ። ቅድም ኤፊ በጥንቃቄ መታየት ያለባቸው እሱ ራሱ ማጥራት ያለበትን የሚያጠራው ማለት ነው። አብዛኞቹ ግን ችግር ያለባቸው ሰዎች ናቸው።
ኤርሚዬ፣ አሁን የተናገርከው የአንተ ስለሚመስላቸው የኛ ሃይማኖታችን እንደሆነ አንድ ጊዜ ላንብብላቸው በትልቁ አድርግና አሁን ኤርሚያስን የተናገረውን ነገር በጽሁፍ ላስነብባችሁ።
ኧረ እኔ
እሺ፣ ይሄ የኢትዮጵያ ወንጌላውያን አማኞች ህብረት ካውንስል የመተዳደሪያ ደንቡ ላይ essential doctrine የሚባሉት ነው። እሺ፣ ይሄ ሃይማኖታችን ነው። ይሄ ማለት ምን ማለት ነው? ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ እንደዚህ ነው የሚያምኑት ማለት ነው። ይሄ መግባቢያ መተዳደሪያ ደንብ ይላል። You see, okay። እንደዚህ አለማመን አይቻልም። Essential doctrine ኣችን ተቀምጧል። ነገረ ድነትን በተመለከተ ሰው እንዴት ይድናል ከዚህ በፊት በተደጋጋሚ አንስተናል፣ ታውቋቸዋላችሁ። ሰው እሱን አይደለም ላሳያችሁ። አሁን ሰው እንዴት ይድናል አይደለም፣ እሱ የተገለጠ ነው። አሁን ኤርሚያስ ያላችሁን በግልጽ ላሳያችሁ እዚህ ጋር ምን እንደሚል ማለት ነው። Okay፣ ካውንስሉ ሰው በጌታችን በኢየሱስ ክርስቶስ ሲያምን በመንፈስ ዳግም በመወለድ የእግዚአብሔር ልጅ እንደሚሆን፣ አዲስ ፍጥረትም እንደሚሆን፣ ከእግዚአብሔር ፍርድና ቁጣ ድኖ የክርስቶስን ጽድቅ እንደሚጎናጸፍ ያምናል። Okay፣ በክርስቶስ ኢየሱስ በማመን። እሺ፣ ይህም አዲስ ፍጥረት ይላል። Okay፣ ይህም አዲስ ፍጥረት በጽድቅና በቅድስና የተቃኘ አዲስ ሕይወት ዘይቤን ይከተላል። በዚህ ምክንያት መጽሐፍ እንደሚያስተምረው መንፈሱም ነፍሱም ስጋውም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ እንዲጠበቅ በተሰጠው ትእዛዝ መሰረት ሁለንተናው በቅዱስ ኑሮ የተመራ ሰው እንደሚሆን ያምናል።
Fact.
ካውንስሉ እንደሚያምነው፣ እዚህ ጋር አሁን በጥንቃቄ ስሙኝ። ካውንስሉ እንደሚያምነው ኃጢአት አመፅ ነው፣ እግዚአብሔርን ያለመታዘዝና ሕግን የመተላለፍ ተግባር ነው። ኃጢአት ከእግዚአብሔር ሐሳብና ፈቃድ ውጪ የመኖር የመሆን ኑሮ ነው። የኃጢአት ደሞዝ ሞት ነው። ካውንስሉ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ይሄ ነው ሃይማኖታችን።
አሜን።
ወንጌላውያን ሃይማኖታችን ብለው አስቀምጠዋል። እንዴ እናንተ church ም የንስሐ ጸሎት ልታስቀሩ ነው እንዴ ሀሳባችሁ እንዴ?
በጣም በጣም።
ይኸውልህ ኃጢአት ልትሰራ አይገባም። ልክ ዮሐንስ እንዳለው ነው አባቶቻችን ያስቀመጡት። እናንተ ለዛውም ኦርቶዶክሶች ለእናንተ መልስ እንዲሆን ነው። አዎ ወደኛ ሀሳብ መጣችሁ ትላለህ እንዴ? Doctrine ኣችን ነው፣ አባቶቻችን ሰርተዋል፣ ለዘመናት ሰርተው ያስቀመጡት ነው ተጽፎ ያለ በነጭና በጥቁር። ይሄ written document ነው። እሺ document ኣችን ይሄ essential doctrine ኣችን ነው፣ እኛ ዶግማችን ነው። ገጽ 16 ላይ ነው ያለው ይሄ ማለት ነው። ምንድን ነው የሚለው? አንድ ጊዜ ልድገመው። Council ኡ በክርስቶስ አግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ስለዚህ ኤርሚያስ እያለ ያለው ይህንን ነው። ክርስቲያን ኃጢአት አያደርግም ወይ? ያደርጋል። ኃጢአት ስታደርግስ በንስሐ ትመለሳለህ ነው። አይ ንስሐ አልገባም፣ በኃጢአት እንደፈለኩ ሆኜ እኖራለሁ እና መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው ነው። መጽሐፍ ቅዱስ እሱን በደንብ ነው የሚያስተምረው። ይሄን ያሳየኋችሁ የእኛ ዶግማችን ይሄን ይናገራል። የሙሉ ወንጌልን እንዳሳይም ከፈለግ አሳያችኋለሁ። የሙሉ ወንጌልም በግልጽ ነው የሚናገረው ይሄንን። በዚህ ቆይ አንድ ጊዜ የሙሉ ወንጌል ላሳይ፣ ሌሎችንም በነገራችን ላይ ማሳየት እንችላለን። የሙሉ ወንጌልን አንድ ጊዜ ላሳያችሁ። እሺ፣ ይሄ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መሰረታዊ የክርስትና ትምህርት ማስተማሪያ ነው። እሺ okay። አሁን ምን እንደሚል እንትን ልበላችሁ፣ ላንብብላችሁ። Okay፣ ከላይ ያለውን ልተውና ዋና ቦታው ላይ ላንብብ። የመጽናት አስፈላጊነት ይላል። የመጽናት አስፈላጊነት። እሺ፣ መጽናት ያስፈለገበት በታማኝነት መታዘዝ አስፈላጊ ስለሆነ ነው። የተገለጠውን የእግዚአብሔርን ፍቃድ ማንም እንዳይጠፋ፣ የተገለጠው የእግዚአብሔር ፍቃድ ማንም እንዳይጠፋ ነው። በተጨማሪም ጌታ እንደሚጠብቀንም ቃል ገብቶልናል። ይሁን እንጂ ይህ ተስፋው ለእርሱ በታማኝነት የመታዘዝን አስፈላጊነት አይሽረውም ይልና ዮሐንስ 6:44ን በኋላ እናየዋለን። ሁለተኛ ጴጥሮስ 3:9ን ያመጣል። ከዛስ መጽናት ያስፈለገበት ድምፁን በመስማት ባለማቋረጥ መከተል አስፈላጊ ስለሆነ ነው። ጌታ በጎቹን ያውቃል፣ እነርሱንም ከእጁ የሚነጥቅ የለም። እርሱም የዘላለምን ሕይወት ይሰጣቸዋል። ነገር ግን ላለመነጠቅና የዘላለምን ሕይወት እውን ለማድረግ ሁለት ነገር ማድረግ አለባቸው ይላል። አንደኛ ድምፁን መስማት አለባቸው ይላል። አንደኛ ምን አለባቸው? ድምፁን መስማት አለባቸው። እሺ፣ ሁለተኛ እዚህ ጋር ድምፁን በመታዘዝ ባለማቋረጥ መከተል አለባቸው። ዮሐንስ 10:27ን ይጠቅሳል። Okay፣ ከዛስ መጽናት ያስፈለገበት ዳግም የተወለደ ሰው በቃሉ ካልኖረ የዘላለም ሞት ስለሚሞት ነው ይላል። ልድገመው ይሄንን። መጽናት ያስፈለገበት ዳግም የተወለደ ሰው በቃሉ ካልኖረ የዘላለም ሞት ስለሚሞት ነው። ዮሐንስ 8:51። Okay፣ ከጥቅስ ጋር ነው የሚያስቀምጠው። አዳምና ሔዋን የዘላለምን ሕይወት ከሆነው ይላል ቀጥሎ ከሆነው ከእግዚአብሔር የተለዩት እግዚአብሔር በተናገራቸው ቃል ስላልኖሩ ነው። ዘፍጥረት 3:11ን ያስቀምጥና መጽናት ያስፈለገበት አማኝ የራሱ ኃላፊነት ስላለበት ነው። አማኝ እግዚአብሔር ይጠብቀዋል። የአማኝ ጽናትም በዚህ በእግዚአብሔር ጥበቃ ላይ የተመሰረተ ነው። ይሁን እንጂ የእግዚአብሔር ጥበቃ ወይም ድርሻ በቅንፍ ውስጥ አማኝ ለመጽናት ማድረግ ያለበትን ድርሻውን አይተካውም ይላል። ከዛስ የአማኝ ድርሻ እንዳለ ሆኖ የእግዚአብሔር ፍቅር ጽኑ፣ ኃይሉ እጅግ ብርቱ፣ ስራውና ጥበቃው አስተማማኝ ስለሆነ አሁንም ወደፊት አማኝ በደህንነቱ እርግጠኛ ሆኖ ማረፍ ይችላል ይላል። ሮሜ 8:5ን በርካታ ጥቅሶችን ይዘረዝራል። ከዛ የእግዚአብሔር ጥበቃ እንዳለ ሆኖ የአማኝ መጽናት አስፈላጊነት ቃሉ በግልጽ አስቀምጧል ብሎ በጣም በርካታ አሁንም ጥቅሶችን ያስቀምጣል ማለት ነው። የመጨረሻውን ላንብብላችሁ። መጽናት ያስፈለገበት የቃሉ ማስጠንቀቂያ ስለሆነ ነው። በድህነት ደህንነት ጎዳና ላይ አደጋ ባይኖር ኖሮ በማስጠንቀቂያ ላይ ማስጠንቀቂያ አስፈላጊ እንዳልነበር ልብ ማለት ያስፈልጋል ይልና አሁን ከታች የዘረዘራቸው በሙሉ ጥቅሶች ማስጠንቀቂያዎች ናቸው። ተጠንቀቅ፣ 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 ተጠንቀቅ የሚሉ ማለት ነው። ስለዚህ ይሄን አሁን የሙሉ ወንጌልን ነው ያሳየኋችሁ። So አብዛኞቹ ቤተ እምነቶች እንደዚህ ናቸው። ግን ሁሉንም የሚወክለውን የ council ኡን አሳይቻችኋለሁ። Council ኡ የሁሉንም የሚወክል ነው። ቤተ እምነቶች በሙሉ የሚወክል ነው።
እዛ ላይ በግልጽ ተቀምጠዋል። እና ኤርሚያስ የሚነግራቸው አሁን ከራሱ አውጥቶ አይደለም ነው። አሁን እዚህ ጋር እየነገርናቸው ያለ ነው ቤተ እምነቶቻችን የሚያምኑትን ነው። የቤተ ክርስቲያናችንም እንደገና ደግሞ የአብያተ ክርስቲያናትም የእምነት አቋም ነው። Okay፣ ተባረኩ። ኤርሚ ይቀጥል።
Thank you ወንድምነት። አይገርምም? እኔ ይህንን ጽሁፍ እንደውም አላገኘሁትም፣ እግዚአብሔር በሚያውቀው ማለት ነው። እና link ኡን ላክልኝ please በውስጥ። በቃ ግን በእውነተኛ ቤተክርስቲያን ስላደግኩኝ፣ የኢትዮጵያ ወንጌላውያን አማኞች ህብረት ውስጥ ባለች ቤተክርስቲያን ስላደግኩኝ፣ በእነዚሁ ቤተክርስቲያናትም ደግሞ ጤናማ መንፈሳዊ ነገርን ተመግቤ ያደግኩ ሰው ነኝ፣ ወይ ደግሞ ያለውኝ ሰው ነኝ። ልብ በሉ፣ የዘላለም ሕይወት ተሰጥቶን ነው። እኛ እንደ ኦርቶዶክሳውያን በስራ የዘላለም ሕይወት እናገኛለን ብለን እኛ አናምንም። እነሱም የሚበሉ እንጂ የላቸውም፣ በስራም የላቸውም፣ በእምነትም የላቸውም። እነሱን ተዋቸው፣ እነሱን ተዋቸው። እና አንተ ግን የተሰጠህ የዘላለምን ሕይወት በነፃ ነው የተሰጠህ። ጌታ በነፃ ነው የወደደን፣ እንዲሁ ነው የወደደን። ታዲያ ምንድነው እያልን ያለ ነው? ዘኔም እያለ ያለው፣ እኔም ኤፍኤም ሌሎችም አሁን አብያተ ክርስቲያናቱም እያለን የተሰጠህን ሕይወት አጥብቀህ ያዝ ነው። በቃ አሉ እዚህኛው እኛው ጋር በወንጌላውያን አማኞች ሽፋን ውስጥ ሆነው ስሜ በሕይወት መጽሐፍ ተጽፏል እና የሚሰርዘኝ የሚደልዘኝ የለም። እሺ እንደፈለግኩ ልኑር ብለው የሚሉ ሰዎች አሉ። እንደፈለግክ ኖረህ ትገባለህ ብሎ የሚል ማለት ነው። እንደናንተ አይነት ሰዎች አትገቡም ነው የምንላችሁ። መጽሐፉ አይልም አይልም። እንደፈለግክ ኖረህ ትገባለህ የሚል ዓለም የለም። Okay፣ ዕብራውያን መልእክትን ስታነብ ሰምተው ያስመረሩ እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ አይደሉምን? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። አየህ አየህ አየህ፣ ወንድሞች ሆይ ሕያው እግዚአብሔርን የሚያስክድ ጠማማ ልብ ከእናንተ እንዳይኖር በአንዳች ተጠንቀቁ፣ ክፉ ልብ እንዳይኖር ተጠንቀቁ ይላል። አየህ፣ ጌታ የሰጠህን ነገር የሚያቃልል ክፉ መንፈስ አለ church ውስጥ የገባ። የሰጠንህን ነገር ማለት ነው። ያለኝ ጌታ ነው ያለኝ ብለን ዘምረን፣ ይሄ ያለህን ጌታን ግን ህይወቱን የሚያራክስ፣ ትምህርቱን የሚያራክስ፣ ኑሮውን የሚያራክስ የህይወት ስርዓት ምልልስ ያላቸው ማለት ነው። ምንም በእነሱና በዓለማውያን መካከል ምንም አይነት ልዩነት የለም። ምንም አይነት እኮ አልኩ። እራሱ ዓለማውያኑ አይተው ምን እሱ እናውቀው የለ እንደ ይለዋል። አዎ ያውቁታል። እዛ ቁጭ ብሎ ማለት ነው። ማለት ምንም በአፌ ይሄንን ፒፓ ስለነፋው ነው እንደ ምናምን ነገር ብሎ ይነፋል። እዛ ቁጭ ብሎ ማለት ነው። እሱን ማድረጉ አይደለም፣ ያደረገበት ልብ ጠማማ ልብ ነው። ፒፓ እኮ ነፍቶ ተሳስቻለሁ ምናምን ነገር ብሎ በድያለሁ ጌታ ሆይ በማይገኝበት ነው የተገኘሁት ብሎ ቢል እግዚአብሔር እንደገና በምሕረት ይራራልታል፣ ይመልሰዋል። እባክህ ይሄ ስጋዬ ነው የሚቅመው ብሎ ሲል የሚውለው ትውልድ እሱም ብቻ አይደለም፣ ዝሙቱንም እርኩሰቱንም ኃጢአቱንም የሚያደርጉ ትውልድ። እንዴ ድንበሩ የቱ ጋ ነው brother? ድንበሩ የቱ ጋ ነው? እነ ጳውሎስ የኖሩትን ኑሮ አታይም ወይ? በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብሎ ያለውን ቃል ላስነብብና ለሌሎች ወንድሞች ልስጣቸው። ተሰሎንቄ ተሰሎንቄ እ? ይሄ የቅድስናን ትምህርትና የጽድቅን ሕይወት የሚጠላ ትውልድ አለ። Church ውስጥ by the way church ውስጥ ያለው ሁሉ በግ አይደለም፣ ፍየልም ነው ያለው። Church ውስጥ ያለው ሁሉ ስንዴ አይደለም፣ እንክርዳድም አለ። Church ውስጥ ያለው ሁሉ አሳ አይደለም፣ ጊንጥም አለ። የእግዚአብሔር መንግስት ሁሉ ከሁሉ እንዳጠመደች ነው መረብ ነው የምትመስለው ነው ያለው። ልብ በል፣ የእግዚአብሔር መንግስት ስንዴ ተዘርቶ ለእንክርዳድ በቅሎ እንደተገኘ አይነት ሆና የተገኘችው፣ እንክርዳዱም አለ፣ እንክርዳዶች አሉ፣ ፍየሎችም አሉ። ከበጎቹ መካከል ፍየሎች አሉ፣ ከስንዴው መካከል እንክርዳዶች አሉ። የት? Church ውስጥ። እንንቀላቸው ብለው ሲሉ ተው እንዳትነቅሉ በመከር ጊዜ ብለዋል። ስንዴ ነህ ወይስ እንክርዳድ ነህ? ህይወትህን እየው። በግ ነህ ወይስ ፍየል ነህ? ህይወትህን እየው። ጊንጥ ነህ ወይስ አሳ ነህ? ህይወትህን እየው። የእግዚአብሔር መንግስት ከባህር ውስጥ ሁሉ እንዳጠመደች መረብ ትመስላለች ብሏል። ጌታችን ኢየሱስ ነው የተናገረው። ሃሌሉያ ብሎ ማንም አይቀይረውም። ማንም ማንም። በእርሻ ውስጥ ስንዴ፣ እንክርዳድ። Okay። በመስክ ውስጥ በመስክ ላይ በግ፣ በጎች፣ ፍየሎች። በባህር ውስጥ አሳ፣ ጊንጥ። ለይ። የእግዚአብሔር የሆኑት እነዚህ ናቸው። እነዚህ እግዚአብሔር አይደሉም። አጫጆች መጥተው እስኪለዩአቸው ድረስ እርሻ ውስጥ ያው እግዚአብሔር እርሻ እናንተ ናችሁ ብሎ ስላለ church ውስጥ አብሮ በቅሎልሃል። ሃሌሉያ እጅ ለእጅ ተያያዙ ተጨባብጡ ምናምን ብሎ ሲል አንዳንዱ እንክርዳድ ነው። እዚህ ውስጥም እንክርዳዶች አላችሁ፣ ሰይጣን የዘራችሁ ማለት ነው። Church ስለመጣህ brother፣ ሙሉ ወንጌል የሚባል ቤተክርስቲያን ስለመጣ ቃለ ሕይወት የሚባል ስላለ አይደለም። ህይወትህ ምን ይመስላል? ደግሞ አለው ሰይጣን ገጣጥሞ ያስገባችሁ ሰይጣን የዘራችሁ ሰዎች ማለት ነው። እና ተዋቸው አለ። እንዳትነቅሉ ማለት እንክርዳዱን ተዋቸው። እንክርዳዱን ነቅላለሁ ብለህ ስትል ስንዴው ልትነቅል ትችላለህ። ባለፈው እንዳሳየኋችሁ የስንዴ ቡቃያ ማለት ነው። አሁን እዚህ ጋር ምኑን ትለየዋለህ brother? የት አለ ወንድሜ? ባለፈው ያሳየኋችሁ የስንዴ ቡቃያ። አሁን ይሄ የኤፍሬም ባለ ጊዜ የእርሻ የስንዴ እርሻ ነው ተብሎ ይባል። እዚህ ውስጥ የትኛው ነው ስንዴ? የትኛው ነው እንክርዳድ? የትኛው ነው ስንዴ? የትኛው ነው ሲናር? ማን ነው የሚለየው? ባለፈው ነግሬያቸዋለሁ። በጣም ብልህ የሆነ ገበሬ ካልሆነ በስተቀር በቡቃያነታቸው ልትለያቸው አትችልም። እኔ father በብዙ ጥንቃቄ በብዙ ጥረት እንክርዳድን በቡቃያነቷ በምናርምበት ጊዜ ነው፣ by the way ስናርም ነው የምናውቃት። ከሌላ ይልቅ እንደውም ጠቆር ያለ green ነው የምትሆነው። ጠቆር በቃ ይሄ ኮሲ ላይ ወይ ደግሞ ማዳበሪያ በዝቶበት በቀለ የተባለበት ቦታ ላይ ይመስል በጣም ድምቅ ያለ color ነው ያለው። በብዙ ጥረት በብዙ አንዳንዱን የለየናቸው እሷን እንክርዳድ ነች ብለን የጠረጠርናት ቡቃያ ስር ስንጥር ነገር ወይ እንጨት ነገር እንተክልና አብረን ከዛ ከእንጨቱ ጋር አብረን እናስራታለን። መለየታችን በትክክል ኋላ ላይ ስታዘረዝር እንድናቃት ማለት ነው። በብዙ ጥንቃቄ ካልሆነ በስተቀር አታውቀውም አታውቀውም። እንደው አውቀዋለሁ እንኳን ብለህ ብትል እነቅላለሁ ብለህ ብትል አብረው አንድ እርሻ ላይ ስለተዘሩ ስንዴውን ሁሉ ነው አብረህ የምትነቅለው። ጌታ ለዚህ ነው አየህ ተዉት ብሎ ያለው። Church ውስጥ የበቀሉ አሉ። እነዚህ ማን የዘራቸው? Church ውስጥ እኮ ነው ያሉት ወንድሞች እናቶች። ለምን አልነግርም? አንዳንዶቻችሁም ይሄ የዘራችሁ ናችሁ፣ የጽድቅን መንገድ የምትቃወሙ ማለት ነው። ቁጭ ብለህ ተማር ስትባል አትማርም። አጥና ስትባል አታጠናም። በግል መጽሐፍ ቅዱስ አታጠናም። በቤተክርስቲያን ንብረት አታጠናም። የቅድስናና የጽድቅ ሕይወት ተብሎ ሲባል የህግ ሰባኪ ምናምን ነገር ብለህ ትላለህ። በቃ ጎፈሬን አበጥረህ ጂንስን ቀይረህ መውጣት ብቻ።
መጠየቅ ያለብህ በግል በእርሻ ውስጥ ነህ። እርሻው ማለት ነው የእግዚአብሔር መንግስት ማለት ነው። እርሻው የእግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ ስንዴም እንክርዳድም አለ። እሺ፣ በመስክ ላይ መስክ በጎች የሚግጡ ፍየሎችም አብረው ነው የሚግጡት። ጋጣቸውም እንደውም አንድ ነው። እንደኔ አይነቱ እረኛ በደንብ ስለሚያውቅ ማለት ነው። አሁን በጣም ብዙ የበግ መንጋ ባለበት መካከል ላይ ለምሳሌ okay፣ እስቲ okay፣ እንደ በርከት ያለ okay Okay፣ እሺ፣ አሁን እነኚህ ስለቀረቡ በጎች ናቸው። መስክ ላይ ነው ያሉት በጎች ናቸው። ስለቀረቡ ይታወቃሉ። ካሜራው አቅርቦ ስላሳያቸው ማለት ነው። ግን እዚህ እኔ ባለሁበት ሀገር የበግ ሀገር ስለሆነ ተለቅ ያለ መስክ ላይ ተበትነው የሚበሉ በርቀት ያሉ የበግ መንጋ ባሳየ okay። አሁን እንደዚህ ተበትነው የሚበሉ አሉ። በጣም በጣም በብዙ ሚሊዮን የሚቆጠር የበግ መንጋ አለ። አሁን እነኚህም እዚህ ጋር በቅርበት ያሉት እዚህ ጋር በጎች ናቸው። እዚህ አካባቢ አሁን ፍየሎች አሉ ወይስ የሉም? እዚህ አሁን በርቀት እዛ ጎድጓዳ ውስጥ ምናምን ነገር የሚበሉት ማለት ነው። ፍየል አለ የለም? Zoom አድርገህ እንደዚህ ካላየ በስተቀር ፍየል አለ የለም። ምክንያቱም እዚሁ መንጋ ውስጥ ነው አብረው ፍየሎችም አብረው የሚበሉት ማለት ነው። Zoom አድርገህ ካላየው እቺ አሁን እንደውም ትንሽ ናት። አንዳንዱም ብታዩት ስንት ይሄ 30 40 ሄክታር የሚባል ላይ ነው በብዛት ተነጥፈው ሲግጡ የሚውሉት ማለት ነው። እዛው ማደሪያ ያላቸው ውሃም እዛው አላቸው ይጠጣሉ። እና ፍየሎች ሁሉ ተቀላቅለው ያሉበት መንጋ አለ። ይህ አሁን ግን እዚህ ጋር ያሉት በጎች ስለሆኑ እንዲህ ስታቀርበው zoom ስታደርገው በጎች ናቸው እነዚህ። ከዛ የራቀውን ሁሉ እንደዚህ zoom ስታደርገው በግ ነው። ግን ይሄ ሜዳው ጠባብ ስለሆነ ነው። ትልቅዬ መስክ እንደዚህ ከሄሊኮፕተር ላይ ከላይ ሆነ በሄሊኮፕተር ላይ እንደዚህ ከላይ ሆነ ወይ ደግሞ በች ምንድነች በድሮን ነገር ከላይ ሆነ የቀረጹትን ብታይ በጎቹና ፍየሎቹን አትለያቸውም። ከለራቸው አንዳንዶቹ የተለየ ካልሆነ በስተቀር ማለት ነው። ቀርበ ግን እንደዚህ እረኛው ግን ያውቃቸዋል። ቀርበም ደግሞ እንደዚህ ስታይ አሁን በፎቶም ደግሞ እንደዚህ ስታይ እነዚህ ቅርብ ላይ ስለሆኑ እንደዚህ ይታያል ማለት ነው። መስክ ላይ ነው አብረው ፍየሎቹም እዚሁ መስክ ላይ ነው የሚግጡት፣ በጎቹም እዚህ መስክ ላይ ነው የሚግጡት። Okay፣ መስኩ የት ነው? ቤተ ክርስቲያን። በጎቹም አሉ፣ ፍየሎቹም አሉ። በጎቹን ከፍየሎቹ ማንም ይለያቸው ይላል ማቴዎስ 25 ላይ እረኛው። አሉ፣ ፍየሎችም አሉ። በባህር ውስጥም ያለው መረብ ያጠመደውን አሳም አለ ጊንጥም አለ። ለቃሚዎቹ ራሳቸው መጥተው መላእክትን ይልካል ይላል brother። መለከት ሲነፋ መላእክትን ይልካል እና ይለያል ማለት ነው። አሁን አንተ ማየት ያለብህ ህይወቴ የአሳነት አይነት ህይወት ነው ወይስ የጊንጥነት ነው? የበግነት ነው ወይ የፍየልነት ነው? ራስህ በራስህ ፈትሽ። ራሳችንን ብንመረምር ባልተፈረደብን ነበር ብሎ እንዳለ ማለት ነው። ስንዴ ነው መስለው ወይስ እንክርዳድ ነው መስለው በል።
Church ውስጥ ስላለ፣ እርሻ ውስጥ ስላለ ትክክለኛ አማኝ አይደለም። መስክ ላይ አብረህ ስለምትግጥ አብረህ ነህ ማለት አይደለም። Okay፣ ልብ በሉ። ከመረብ ውስጥ፣ ከአሳ ውስጥ፣ ከውሃ ውስጥ ስለወጣ አሳ ነህ ማለት አይደለም። በምን አይነት የህይወት ስርዓት ነው የምትመላለሱት? የምንመላለሰው ምን ልትሉ ነው የገባችሁት? መፋነንን ልትደግፉ አይደል? ምን ችግር አለ? እንጂ በጽድቅ ህይወት እየኖርን እኔን ሲያዩ ቅዱሱን ጌታ እዩ እንጂ። Okay ወገኖች፣ በእግዚአብሔር መንግስት ውስጥ እነኚህኞቹ ናቸው። አሁን አጠፋም አንዴ ድንሃል፣ ብትክደውም ትድንሃል ይለዋል። የፍየሎች ትምህርት፣ የስንዴ ስማ ነው። የስንዴው ላይ ነርኩት። በጣም ይቅርታ ይቅርታ። የእንክርዳዶች ትምህርት፣ የፍየሎች ትምህርት፣ የጊንጦች ትምህርት። አንዴ ከዳንክ አትጠፋም ይላል። ልክ ነው። እግዚአብሔር ሲያድነን እኮ ሊያጠፋን አይደለም የጠራ እንዴ። ደህንነትህንም አጥብቀህ ከያዝክ አትጠፋም። ለዚህ እኮ ነው ቅድም አላየህ፣ አሁን በሞት ወደ እግዚአብሔር መንግስት ነው የምገባው። ለምን? በክርስቶስ ኢየሱስ አምኛለሁ። አምኜ እየተመላለስኩ ነው። ጌታ በረዳኝ ጸጋ ማለት ነው። አልካድኩትም። ዕለት ዕለት በምበድለው ነገር ሁሉ ጌታዬን ማረኝ እላለሁ። Okay፣ እንዴት ነው የምታዩት ወንድሞች እና እህቶች? እ? ይህንን ቃል እንዴት ነው የምታነቡት? እንዴት ነው የተረዳችሁት? ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እርሱ ለሞተውና ለተነሳው። ማን የሞተው? ክርስቶስ። የተነሳው ማን ነው? ክርስቶስ። ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አንዱ ስለ ሁሉ ሞተ ካለ በኋላ ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ፣ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። አሁን የምትኖረው ኑሮ ስለ እግዚአብሔር በእግዚአብሔር ልጅ ስለ እግዚአብሔር ልጅ የምትኖረው ህይወት ነው ወይስ ለራስህ የምትኖረው ህይወት ነው? ለእግዚአብሔር ልጅ ለኢየሱስ እየኖርክ ነው የምትቀመው፣ የምታጨሰው፣ የምታመነዝረው፣ እርኩሰት ጣዖትን የምታደርገው። ጌታን ልታከብረው ነው ማለት ነው በዛ መንገድ። እና ተጠንቀቁ፣ ተጠንቀቁ። ሰይጣን የዘራቸው ሰዎች መካከላችን አሉ። ልብ በሉ። በእርሻ ውስጥ ስንዴ ብቻ አይደለም እንክርዳድም አለ። በመስክ ላይ በጎች ብቻ አይደሉም፣ ፍየሎች አሉ። ይኸው ማቴዎስ 13።
ይሄም ማቴዎስ 13፣ ይሄኛው ማቴዎስ 25። ስለዚህ ምንድን ነው ያልነው? ልብ በሉ፣ የተሰጠን ህይወት አለ። ያን የተሰጠን ህይወት አጥብቀህ ያዝ ነው። አትዝረክረክ ነው። በቃ አትዝረክረክ። አትዝረክረኩ። እንዳንዝረከረክ ደህንነታችንን አጥብቀን እንያዝ። Okay፣ አጥብቀን እንያዝ። ይሄ ነው የምላችሁ። ከዛ ውጭ በቤተክርስቲያን ይኸው council ኡን ላይ የጻፈውን ኤፍዬ ያነበበውን እዩት። የትኛውም ቤተክርስቲያን by the way ከቤተክርስቲያን ምንዝርና የሞላባቸው ናቸው። በኃጢአት ባህር ውስጥ ነው ያሉት። በክርስቶስ ነፃ ወጥቻለሁ ይላሉ እንጂ ኃጢአት ባህር ውስጥ ነው ያሉት። ምንዝርና እርኩሰት በቃ የለመደ ዓይን አላቸው ይላል። ልብ በሉ። ኃጢአት ላይ ኃጢአትን ሊያጸድቅ የሚከራከር ጴንጤ የእውነት ነው ብዬ የምልህ የክርስቶስ ልጅ ሳይሆን የዲያብሎስ ልጅ ነው። የዲያብሎስ ናቸው። አባታችን ሆይ ብለው ቢጸልዩም church ውስጥ ሆነው ስንዴ መስለውም ቢታዩ እርሻው ላይ ግን እንክርዳዶች ናቸው። ዲያብሎስ የዘራቸው እንክርዳዶች ናቸው። ስለዚህ መጠንቀቅ ነው። የቅድስናና የጽድቅን ኑሮ የሚያቃልል ሰው እሱ የሰይጣን መልክተኛ ነው። እንዳትሰሙት። ከዛ ሰው መክራችሁት ዘክራችሁት ካልሰማ ሽሹ። ጳውሎስ ይሄው እዚህ ጋር ያለው ማለት ነው። በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ። አየ ይሄ ህይወትና ይሄ ኑሮ ማለት ነው። ነቀፋ በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ አለ። ከዚህ የተነሳ እኮ ነው ቅዱስ ጳውሎስ እኔ ክርስቶስን የመሰልኩት ብሎ ያለው ማለት ነው። በምን? በኑሮ ነው። በኑሮ ነው። ኢየሱስ ጠይም ስለሆነ ጠይም ሆንኳ ሆኜ ከለሩን መሰልኩ እያለ ነው ጳውሎስ። በምንድን ነው ኢየሱስን የመሰለው? እኔ ክርስቶስን እንደመሰልኩ ብሎ ያለው በምንድን ነው የመሰለው? ወንድሞች እናቶች፣ በዚህ የህይወት ኑሮ ማለት ነው። ክርስቶስን በምንድን ነው የመሰለው? በስራው፣ በህይወቱ፣ በህይወቱ። የክርስቶስ ህይወት ምን አይነት ህይወት ነበር? የክርስቶስ ኑሮ ምን አይነት ኑሮ ነበር? ነቀፋ የነበረበት ኑሮ ነው አይደለም? በህይወት ማለት ነው ወንድሞቼ። እስኪ በህይወት እያላችሁ ጻፉ። በህይወት ክርስቶስን የመሰለው በህይወት ነው። በምን አይነት ህይወት? ያው በምታምኑት በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ። ይሄ ነዋ ህይወት፣ ነቀፋ የሌለበት ኑሮ። አሁን ይሄ ህይወት የተበላሸባቸው በህይወት የቆሸሹ እንደ እሪያ ባገኙበት ቦታ የሚንከባለሉ ጴንጤዎች አሉ። እነሱ ይመጡና ዘኔ ተሳሳተ፣ ኤፍሬም ተሳሳተ፣ ኤርሚያስ ተሳሳተ ይላል። ሃን እኮ አያውቅም። ሃን አያውቅም። ቅዱሳት መጽሐፍትን አላነበበ በግሉ፣ አላጠና በግሉ። ቴዎሎጂን ያኝላል። ዊንስተን ሲጋራውን እያጨሰ ሁሉ የተማረው ቴዎሎጂ ገለባ ነው። ገለባ አልኩ። ከትንባሆ ያላለቀቀ ቴዎሎጂ ምን ይጠቅመኛል? ፎርሽካ ገለባ አልኩ። ዊንስተን እና ግስላ ሲጋራ እያጨስክ የለቃቀምከው የነጮች ምን የጥቁሮች አተላ የሆነ ትምህርት ምንም አይጠቅምም። ምንም ዊንስተን ሲጋራህን አላስጣለህም ካፈ ላይ። ዊንስተን ሲጋራህን አላስጣለህም። ግስላህን እኮ እያጨስክ ነው። ከንፈርህ በቦክስ የተመታ ይመስል በልዞ ማለት ነው። ጥርስህ አልቋል በጫት። ናውጣ ተብለህ ስትባል ጌታ ይርዳኝ ጸልዩልኝ፣ እኔም ደግሞ አቅቶኝ ነው ብሎ እኮ አይሉ። አይ ምን እኔ ስጋዬ ነው የሚቅመው ይላል፣ ስጋዬ ነው የሚያጨሰው ይላል። እዛው ተጫጫስ እንጂ brother፣ እዚህ መተህ ደግሞ church እኛን ልትበጠብጥ ነው እንዴ ክርስቶስን መንጋ? እና ጌታ ለጽድቅ ሕይወት ጠርቶናል። ወንድሞች እናቶች፣ አባቶች የተመላለሱበት መንገድ ይታያል። እንኳን ኑሮውን አይደለም እኮ ይኸውልህ ጳውሎስ ጌታን በኑሮ ብቻ ሳይሆን እኮ በሞት ሁሉ ሊመስለው እመኛለሁ እኮ ይላል ይሄ ጳውሎስ።
እንዴት አይነት እኮ ነገር ነው አንተ! እንዴት አይነት ነገር እኮ ነው! እንዴት አይነት ነገር እኮ ነው! ምን እንዳለ ታስታውሳላችሁ አይደል? ፊልጵስዩስ ላይ እኛ አንተ ተው እንጂ አንዳንድ በጌታ ነን ብላችሁ የምትሉ ሰዎች ስርዓት ያዙ። እሺ ወንድሞች እናቶች፣ ስርዓት ያዝ፣ ስርዓት ያዝ ነው ብለን የምንልህ ጌታ እግዚአብሔር ምስክር። መሰረተ ክርስቶስ ብትሆን፣ ቃለ ሕይወት ብትሆን፣ ሙሉ ወንጌል ብትሆን፣ እኔም ጉባኤ እግዚአብሔር የትኛው ስርዓት መኖር አለበት ነው ብዬ የምልህ። ከሰማኝ እንደ እግዚአብሔር ሰው ስርዓት መኖር አለበት። አባቶች የሄዱበትን መንገድ ብታየው እነ ጳውሎስ የሄዱበትን ይኸው እያሳየው ማለት ነው። እንኳን ህይወቱን አይደለም ሞቱን እኮ ራሱ እኮ ቢሆንልኝ እኮ ይላል። አየው ምን ይላል እዚህ ስለ ማንነት ጠይቁት እነኚህ ማለት ነው በዚያ ዘመን የነበሩ ውሾች ይላቸዋል። በሱ ክፉ ሰራተኞች ይላቸዋል። በእግዚአብሔር መንግስት ውስጥ የገቡ ውሾች። እደግመዋለሁ። አዎ ቆንጅዬ እንደ ጀርመን ውሻ የደለቡ ማለት ነው። በያገኘው ሴት ላይ የሚወጣ ስርዓት መኖር አለበት ነው የምለው። በቀረውስ ወንድሞቼ በጌታ ደስ ይበላችሁ፣ ስለ አንድ ነገር መልሼን ልጽፍላችሁ እኔን አይታክተኝም ይላል። ለእናንተ ግን ደህና ነው ይላል። አየው ለቤተክርስቲያን ሲጽፍ ከውሾች ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ፣ ከሐሰተኛ መገረዝም ተጠበቁ። እነዚህ ሐሰተኛ መገረዝን የሚያስተምሩ ሰዎችን ጳውሎስ ክፉ ሰራተኞች ይላቸዋል፣ ውሾች ይላቸዋል። Church ውስጥ ገብተው ማለት ነው። Church የክርስቶስ ቤተክርስቲያን ላይ ገብተው ልክ እንደ የራእይ መጽሐፍ ምዕራፍ 2 ላይ ያለችዋ ያቺ ኤልዛቤል የምትባለው በትያጥሮን ቤተክርስቲያን ላይ ያለችዋ እሷ እዛ ለጣዖት የታረደውን ስለ መብላትና ስለ ዝሙት ታስተምራለች። በደንብ ነው የምታስተምረው። ሃሌሉያ እያለች እሑድ እሑድ። ጳውሎስ ደግሞ ቆሮንቶስ ላይ ከዝሙት እንዲሸሹ በስጋቸው እርኩሰትን እንዳያደርጉ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በስጋችሁ ዝሙት ስሩበት ሳይሆን በስጋችሁ እግዚአብሔርን አክብሩት ብሎ ቆሮንቶስ ላይ ይጽፍልሃል። ሴትየዋ ደግሞ ትያጥሮን ላይ ትሰብክልሃለች። እሱ ሐዋርያ ነው፣ በጌታ ሐዋርያ የሆነ እሷ ደግሞ ነብይ ናት። በራሷ ነብይ የሆነች ራሷን ነብይ ብላ የምትጠራ ማለት ነው። አሁን ራሱን ጴንጤ ነኝ ብሎ የሚጠራል። በትክክል ግን ያልበቀለ በእግዚአብሔር መንግስት ውስጥ ሰይጣን የዘራው እንክርዳድ መዝሙራችን ብቻ ደስ ብሎት መጥቶ ዝም ብሎ ተለማምዶ የተቀመጠ ማለት ነው። አትጠራጠር፣ መላእክት ነቅለው ያወጣዋል አልኩ። እና በአንድ church ውስጥ ጳውሎስ ሐዋርያ ነው፣ ቆሮንቶስ ላይ ይሰብካል። አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ ከዝሙት ሽሹ እያለ ማለት ነው። እዚህ ደግሞ ራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ ደግሞ በትያጥሮን ደግሞ ዝሙትና ኃጢአትን ባሪያዎቼ እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተውን ሴት ዝም ስለምትላት የምነቅፍብህ ነገር አለኝ ነው። በክርስቶስ ቤተክርስቲያን ውስጥ ሁለት አይነት ትምህርት። አዎ አዎ፣ የማን ነበር ትክክል? የጳውሎስ። የዚችስ ችማ ምናምንቴ ሴትዮ ናት። ገላታለሁ አለ ጌታ። በሞት ነው የምገላት አለ። ልጆቿን ሁሉ እረፈርፋቸዋለሁ አለ። ያኔ መንፈስ ለአብያተ ክርስቲያናት ጆሮ ያለው ቢኖር ይስማ አለ። ገላታለሁ አለ። ሁለት አይነት ትምህርት አየህ። አሁንም ሁለት አይነት ትምህርት ነው ያለው። ልክ እንደ ጳውሎስ የሚሰብኩ የምንሰብካለን፣ እንደዚህኛይቱ ደግሞ የሚሰብኩ አሉ። Okay፣ ችግር የለው። ለጣዖት የታረደ መብላትም ምንም it's okay። እንዴ እንዴ፣ ቆይ ፊልጵስዩስ ላይ እመለሳለሁ። ቆይ ወንድሞች እናቶች፣ የኔ ጌታ ለዘላለም ስም ይባረክ። ራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ ምን እንደምትል ይልኝ። ይሄ church መድረክ ላይ ነው የተሰበከው። ይሄ church መድረክ ላይ ነው የተሰበከው። በትያጥሮን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ልክ እግዚአብሔር እንዲህ ይላል ተብሎ ብሉይ ኪዳን ላይ እንደተባለ በነቢያት ማለት ነው። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትን፣ ትዕግስትን ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለው ባሪያዎቼ እንዲሴስኑ፣ ይኸውልህ የመሴሰን ትምህርት ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ አለ። አየህ፣ church ውስጥ ሴስን okay፣ ችግር የለው። እስቲ አንዴ ልሳምሽ ከንፈርሽን፣ አንዴ ልሳምህ ከንፈርህን። ምንም ችግር የለውም እኮ ብንሳሳም።
ከንፈሯን ሳምካት ማለት ጭኗ አስገባ ማለት ነው brother። ከንፈርሽን አሳምሽ ማለት ጭንሽ ውስጥ እንዲገባ ፈቀድሽለት ማለት ነው። ለምን ግልጹን አልነግርሽም እህቴ? ይሄ በላተኛ ሊበላ ማለት በላተኛ ልትበላ ማለት ነው። እና በቃ ያው ምን እንዲሉ የታረደው እንዲበሉ እንዲሴስኑ። መሴሰን ማለት ምን ማለት ነው? ባሪያዎቼም እንዲሴስኑ ለጣዖትም የታረደውን እንዲበሉ። ጳውሎስ ይሄን ትምህርት እዚህ ትያጥሮን ላይ ይሰበክልሃል እንደ ጉድ። ይኸው ትያጥሮን የክርስቶስ ቤተክርስቲያን ነው። ቀጥታ ቆሮንቶስ ላይ ሄድልኛ። ቆሮንቶስ ላይ ደግሞ እስኪ እንሂድ። ጳውሎስ ደግሞ ምን ይል ይሆን? እዛኛው church እየተኮመኮሙልህ ነው። ወፈር ባለ ሃሌሉያ የተባለ ማለት ነው። እዚህ ደግሞ ጳውሎስ ምን ይላቸዋል? ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ ከጋለሞታ ጋር ላድርጋቸውን? ላድርጋቸው ከጋለሞታ ጋር ካለ በኋላ መልሱን ሲመልሰው አይገባም። አራት ነጥብ። አቤት! አረ ጳውሎስ ትያጥሮን ላይ እየተሰበከ ያለውን አልሰማህም አንተ? የባለፈው እሑድ ዕለት ሴትየዋ ግድ የላችሁም ሴስኑ፣ ጣዖትም ለታረደውም ብሉ ጳውሎስ የምትለው አለ ስለ ጣዖት መታረድ ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስተብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቀው የሚገባውን ገና አላወቅም። ጣዖት ምንድን ነው ይላል? ለጣዖት የታወቀ የታረደን ስጋ እንዲበሉ ቅዱስ ጳውሎስ አስተምሯል? አላስተማረም፣ አላስተማረም። ለጣዖት የታረደን ስለመብላት ወንድሞች እናቶቼ ቅዱስ ጳውሎስ ይከለክላል እዚህ ቆሮንቶስ ላይ። ትያጥሮን ላይ ደግሞ ሴቲቱ እናቴ እንደፈለጋት ትሰብከዋለች አልኩ። ሃሌሉያ እያለች ማለት ነው። እንዲህ አይነት ነው በክርስቶስ ቤተክርስቲያን ላይ የገጠመው። ቅዱስ ጳውሎስ ቆሮንቶስ ላይ ለጣዖት የታረደ አትብሉ ብሎ ይላል። እዚህ ብሉ ትልላለች። በሉ የቱ ጋር ያለው? እዛ ራዕይ መጽሐፍ ምዕራፍ 2 ላይ ማለት ነው። ብላ ዝም ብሎ ይሄ ዝም ብሎ የሚያካብድ ጴንጤ ነው ምናምን ነገር ብሎ ልትል ትችላለህ። ልክ አሁን አንዳንዶቹ እንደምትሉ በላ it's okay እባክህ ወደ አፍ የሚገባ አያረክስም ነው ብሎ ማለት ልጠቅስ ትችላለች። ለጣዖት የታረደውን እንዲበሉ። ከዛስ ጌታ ምን አለ? ንስሐ እንድትገባ ጊዜ ሰጠኋት። አየህ አየህ፣ ንስሐ እንድትገባ ጊዜ ሰጠኋት። አንድ የመጽሐፍ ቅዱስ አስተማሪ ሲነግረኝ ስሟ ሳምባዝ ይባላል አለኝ። እቺ ሴትዮ ኤልዛቤል ተብላ የተባለችዋ ሳምባዝ ተብላ ትባላለች አለ። እውቅ የነገረ መለኮት አስተማሪ ነው። ሳምባዝ ትባላለች አለ። የስሟ ትርጉም የበት ክምር ማለት ነው አለ። እሱ እንደነገረኝ እውነት ከሆነ እውነትም የበት ክምር፣ የበት ክምር ውስጡ ምንድን ነው? የተላ፣ የሸተተ፣ የበሰበሰ፣ ትል በትል የሆነ ማለት ነው። ሳምባዝ ትባላለች። የስሟ ትርጉም የበት ክምር ማለት ነው አለኝ ነው ያልኩ። ጊዜ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ ጥላቸዋለሁ፣ ልጆቿን በሞት እገድላቸዋለሁ። What? Church ውስጥ ልትገድል ጌታ? አዎ ገላለሁ። ከዛ አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁ እንደ ስራችሁ እሰጣችኋለሁ አለ። ይሄንን እውነት ይኸውልህ ማንም የግሪኩና የዕብራይስጡ የአራማይኩን አይተዋል አይተዋል። Lexicon ኑ ላይ እስኪ አገላብጠው ብለህ ይሄንን እውነት ልትቀይረው አትችልም። ለቀደሙት አብያተ ክርስቲያናት ይሄ ተሰብኳል። ይሄ ተሰብኳል ለቀደሙት አብያተ ክርስቲያናት። ለትያጥሮን ከተሰበከ ሙሉ ወንጌል ከትያጥሮን አትበልጥም። መሰረተ ክርስቶስ ከሰርዴስ አትበልጥም። ጉባኤ እግዚአብሔር ከሎዶቅያ አትበልጥም። Church ን ጥራ፣ local church ን የትኛውንም ጥራ፣ ከነዚህ ከሰባቱ አብያተ ክርስቲያናት አይበልጡም። ጳውሎስ እዚህ ይታገልልሃል። አንደኛ ቆሮንቶስ ላይ ጳውሎስ ቆሮንቶስ ላይ ይታገላል። ከሰይጣንም ማዕድ ከክርስቶስም ማዕድ እንድትበሉ አልፈቅድም፣ የሰይጣንም ጽዋ የክርስቶስም ጽዋ እንድትጠጡ አልፈቅድም ይላል። በስጋችሁም ዝሙት እንድታደርጉ አልፈቅድም ይላል። አልፈቅድም። እዚህስ ችግር የለውም እባክህ፣ በስጋችን ነው የሚደረገው። ሴስን ዛሬ የምንማማረው ስለ ዝሙት ነው ብላ ነው መድረክ ላይ ወጥታ የምታስተምረው። አለ እኮ አንዳንድ ቅንዝረኛ ትውልድ ማለት ነው። ስርዓት መኖር አለበት እኮ ነው ብዬ የምልህ በእግዚአብሔር ቤት ውስጥ።
ቤቱን አታገሙትም፣ እኛም አናገማውም። ካልሆነልህ ውልቅ ብለህ ሄደህ እዛው አላህ አክበር እያልክ አራት አግብተህ መጠብጠብ ትችላለህ እዛው ማለት ነው። እዛው ጨርስ።
ኤርሚን አመስግኛችሁ ልውረድን ስለቆየሁትኝ እዚህ ጋር።
Thank you brother፣ ምንም ምስጋና ያስፈልጋል። Thank you. Okay። ሄደህ አላህ አክበር እያልክ አራት ከፈለክም ስድስት እንደያቅም ማለት ነው። እዛው ጨርስ። እዚህኛ ጋር ግን ስትመጣ አንዲት ሴትን ከአንድ ወንድ ጋር እናጋባሃለን ማለት ነው። ከዛ ውጭ ቅልውጥ አይቻልም። እዛም እዚህም አታጠቅስም። ምክንያቱም እዚህ መንግስቱ እዚህ brother kingdom ኡ የክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ከአንዷ ጋር ብቻ ኤርሚያስ፣ አዎ ከአንዷ ጋር ብቻ አንድ ለአንድ ትገባለህ ማለት ነው እንጂ አንዴ ስሜ በሕይወት መጽሐፍ ተጽፏል እያልክ አንተ እንደ ኮብራ እባብ ምላስን ወደ ውጭ ወደ ውስጥ እያወጣህ እያስገባህ የሀገሩን ሴት ሁሉ ስትፈጀው ዝም ብለን አናይህም ማለት እናስጥልሃለን። ጌታ ኢየሱስ ምስክሬ እኮ ነው አልኩ፣ እናስጥልሃለን። ስለዚህ ቆሮንቶስ ቤተክርስቲያን ላይ እና ትያጥሮን ላይ የሚሰበከው ጳውሎስ ቆሮንቶስ ላይ ይታገልላል ዝሙት አትስሩ እያለ፣ ትያጥሮን ላይ ኤልዛቤል የተባለችዋ ደግሞ ዝሙት ስራ ብላ ትሰብካለች። እንዲህ አይነት ዘመን ነው የገጠመን። በዚያ ዘመን እንዲህ አይነት ነበር። አሁንም በዚህ ዘመን እንደዚህ ነው። አሁን እኔ አሁን ስጨርስ በኋላ live ገብቶ ምን ቅድም ኤርሚያስ የገቡበት እና ኤፍሬም የተናገሩበት እንነጋገር ብለው የሚሉ እነዚህ ናቸው። ማለት እዚህ የተነሳውን ሀሳብ እንደው የጎደለ ምናምን ነገር ካለ ተሳስቷል ብለው የሚሉ ነገር ካለ እነሱ የሚያደርጉትን እያልኩ አይደለም። በተቃርኖ ቆሞ ማለት በተቃርኖ ቆሞ ዝም ብለው ነው እባክህ ዝሙት የሚባል ነገር ስላመነዘርክ መንግስተ ሰማያት የሚከለክል የለም ብለው የሚሉ ነው ያልኩት እንጂ ሀሳቡ እዚህ የተነሳውን ሌሎች ቦታ ላይ ሄደው የሚቃወሙ ሰዎች ካሉ፣ ሀሳብ የሚሰጡ ሰዎች ካሉ እነሱ እንደዚህ ናቸው እያልኩ አይደለም። ልብ ብላችሁ ስሙ። ጳውሎስ እንኳን አይደለም ኑሮውን አይደለም ይኸውልህ ምን እንደሚል የቀድሞ ፊልጵስዩስ ላይ እሱን ላሳይና ለወንድሞች ልስጥ። ፊልጵስዩስ ናስቲ ጳውሎስዬ አንተን ሳነብ እንዴት ደስ እንደሚለኝ በቃ መኖር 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 አንተ መቼ መቼ ኖርንና እኛ በቀረሱ ወንድሞቼ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ደህና ነው ካለ በኋላ ከውሾች ተጠበቁ፣ ከክፉዎች ሰራተኞች ተጠበቁ፣ ከሐሰተኞች መገረዝ ይላል። ይሄ የሐሰተኛ መገረዝን ትምህርት የሚያስተምሩ መዳን በክርስቶስ ኢየሱስ ብቻ ሳይሆን በግርዘትም የሙሴን ሕግ ትጠብቁ ዘንድ ብለው የሚሉትን እነሱን ሰዎች ምን ይላቸዋል? ክፉ ሰራተኞች፣ ቀጥሎስ ውሾች ይላቸዋል ቅዱስ ጳውሎስ። ልክ ኢሳይያስ በ56ኛው ምዕራፍ ላይ ትንቢተ ኢሳይያስ መጽሐፍ ምዕራፍ 56 ቁጥር 10 ላይ ጉበኞቹ ውሾች ናቸው፣ የማይጠግቡ ውሾች ናቸው ብሎ ነቢዩ በተናገረበት ልክ ቀጥታ ይናገራል። ጴጥሮስም ውሻ ወደ ትፋቱ እንደሚመለስ ብሎ ያላቸው አይነት ማለት ነው። ትውከቱን ሊበላ ማለት ውሻ ያው ይቅርታ እንግዲህ እህል እየበላችሁ ያላችሁ ሰዎች ካላችሁ በጣም ይቅርታ። ውሾች ገጠር ቅርጫ ምናምን ነገር የሚታረስ አለ ይበላሉ። በልተው ካበቁ በኋላ አምጥተው መሬት እንዲቆፍሩና ትውከታቸውን እዛ ጉድጓድ ውስጥ ይጨምሩታል። ከዛ በእግራቸው በአፈራቸው ይመልሱ ማለት በእጃቸው አፈሩን ይመልሱታል ትውከታቸው ላይ። ከዛ በሌላ ቀን ቆፍሮ ደግሞ አውጥቶ ያንኑ ትውከቱን ይበላዋል። ውሻ ወደ ትፋቱ እንደሚመለስ ብሎ ጴጥሮስ የጻፈው እንደዚህ አይነት ክርስቲያኖችን ነው። ጌታ ይርዳን፣ እኔንም አንተንም አንቺንም ማለት ነው። እኛ ግን በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋ የማንታመን እኛ የተገረዝን ካለ በኋላ እኔ ደግሞ በስጋዬ ደግሞ የምታመንበት አለኝ። ሌላው ሰው ማንም ቢሆን በስጋው የሚታመንበት እንዳለ ቢመስለው እኔ እበልጠዋለሁ አለ። በስጋ መታመን ካላችሁ እኔ እበልጥሃለሁ ይላል ጳውሎስ። በስምንተኛው ቀን አንተ ኦሮሞ ነኝ ብለህ ብትል በስምንተኛው ቀን የተገረዝኩ ነኝ ተረጋጋ እያለ ነው። አማራ ነኝ አማራ ነኝ ብለህ ብትል አይ አይ እኔ በስምንተኛው ቀን የተገረዝኩት ምን ማለት በስምንተኛው ቀን መገረዝ ማለት ኪዳን አለኝ እያለ ነው። ትግሬ ነኝ ትግሬ ነኝ ብለህ ብትል አቦ አትወራጭ ተረጋጋ እያለ ነው ጳውሎስ። በዚያም ዘመን የነበሩት አሁንም ላሉት ማለት ነው። እኔ እበልጠዋለሁ ብሎ ሲል በዚያ ዘመን ለነበረው ትውልድ አይደለም፣ አሁንም ላለው ትውልድ ጳውሎስ ይበልጣል። በስምንተኛው ቀን መገረዝ ማለት ኪዳን covenant ያለኝ ነኝ እያለ ነው። ከእስራኤል ትውልድ ከነገደ ብንያም ማለት ከብንያም ማለት royal family የነበረበት የመጀመሪያው ንጉሥ ሳኦል የወጣበት ማለት ነው። ይኸውልህ የሚጠራውን ይኸውልህ ከዕብራዊ ዕብራዊ ነኝ ይላል። Okay ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ ይላል። አንቱ ባለ የተመሰገነ ማለት ነው። ገማልኤል የተባለ የሕግ መምህር ስር ቁጭ ብሎ የተማረ ስለ ቅንዓት ብጠይቁኝ ቤተክርስቲያን አሳዳጅ ነበርኩ ይላል። ስለ ቅናት፣ ስለ እግዚአብሔር ቅናት ብጠይቅ እንዴ ጳውሎስ ውስጥ ያለ ቅናት በእውነት በጌታ በኢየሱስ ስም ይግባብን። ቤተክርስቲያንን ይኸው ቤተክርስቲያንን ሁሉ ጭምር እስከ ማሳደድ ነበረ ይቀና የነበረው። ለምንድን ነው የሚቀናው? ጳውሎስ የሚባለው ሰውዬ ገና ከእናቱ ማህፀን ሲፈጠር እግዚአብሔር ለዚህ ለሐዋርያነት ጠርቶ ብሎ ነው የፈጠረው። በኋላ ሲገባው ምን አለ? በኋላ ሲገባው ከእናቴ ማህፀን ሳለው ለዚህ ወንጌል ለየኛል። አየህ፣ የተለየው ለክርስቶስ ወንጌል ነው። ሰውየው ገና በማህፀን የተፈጠረው ለሐዋርያነት ነው። ሲያድግ ግን በአይሁድ ሃይማኖት ቤት ስላደገ ቀናኢ አድርገው ለአባቶች ወግ ከመጠን ይልቅ እየቀናው ይላል። ለምን? ለአባቶች ወግ። አይ ጳውሎስ፣ አባቶች ወግ ለእግዚአብሔር ቃል አይደለም የቀናው። አይ ለአባቶች ወግ፣ አባቶች ወግ። ወግ ምንድን ነው? ማድጋ ማጠብ፣ ወጭቱን ውጩን በደንብ ጠበው ምናምን ነገር፣ ቀሚስን አንዘር እንትን አስረዝመው ምናምን ነገር ማለት። ለአባቶች ወግ ከመጠን ይልቅ እየቀናው አላለም ገላትያ ላይ? ማቀና አለ ጳውሎስ። አንተ እኮ ከማህፀን የተፈጠረ እኮ ለሐዋርያነት ነው። አያውቅም ነበር፣ አያውቅም ነበር። ወስደው እናቴ አጣመው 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 ጣሉት። ጌታ ግን ሲያገኘው ሐዋርያው ላይ brother ያለው ቅናት የእግዚአብሔር ቅናት ነው። ልክ እነ ኤልያስ ላይ የነበረ ቅናት ማለት ነው። በእግዚአብሔር ቅንዓት ቀናላችኋለሁ ብሎ ያለው ማለት ነው። እሺ፣ ስለ ቅናት ብትጠይቁኝ ቤተክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኘው ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ ይላል። ሕጉን ከመጠበቅ አኳያ ያለ ነቀፋ ኑሮ ነበር የምኖረው ይላል። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎ፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ ካለ በኋላ ስለ እርሱ ሁሉን ተጎዳው ይላል። አቤት ኑሮ፣ አቤት ጳውሎስ፣ በእውነት አንተ የሄድክበትን መንገድ ሄጄ የዘመኔ ፍጻሜ ይለቅ። ስለ እሱ ሁሉን ተጎዳው ይላል። የዘንድሮ ትውልድ ስለ ክርስቶስ ተጎድተሃል? ስለ ክርስቶስ ተጎድተሻል? እ? አይ ጳውሎስ scale ኡን በጣም ሰቀለውና ሄደው። ስለ ክርስቶስ ጉዳት ቆጥሬያለሁ። አዎ፣ በእውነት ከሁሉ የሚበልጥ ስለ ክርስቶስ ኢየሱስ እውቀት ሁሉን ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ። አዎ፣ ስለ እርሱ ሁሉን በሁሉ መጎዳት ደግሞ አለ ማለት ነው። አዎ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። ጉድፍ ማለት ነው ቆሻሻ። ሁሉን እንደ ጉድፍ ትቆጥረዋለህ። አዎ፣ ሁሉ የተባለ ምንድን ነው? እዚህ የዘረዘራቸውን ይልኛ በስጋ እስራኤላዊ፣ ከነገደ ብንያም፣ በስምንተኛው ቀን የተገረዘ፣ ከዕብራዊ ዕብራዊ፣ ስለ ግብፅ ጠይቀ ያለ ነቀፋ ነበርኩ ምናምን ነገር ብሎ የሚለውን ትውልደ እስራኤላዊነቱን፣ የአብርሃም ዘርነቱን፣ ዕብራዊነቱን እሱን ሁሉ በሙሉ እንደምን እቆጥረዋለሁ? እንደ በእርሱ እገኝ ዘንድ በክርስቶስ ማለት ነው። ሁሉን ዘርህን ሁሉ፣ አዎ፣ ምንም ይሄ እውቀት ምናምን ብለህ የምትለው፣ አዎ፣ በሙሉ እንደ ጉድፍ እቆጥረዋለሁ። እርሱንና የትንሣኤውን ኃይል፣ እርሱንና የትንሣኤውን ኃይል። ይኸውልህ፣ እኛ መኖር አቅቶ ገና ኑሮ ላይ እየተጨቃጨቅ ነው። መሳሳም ኃጢአት ነው፣ ኃጢአት አይደለም? አይደለም። ከጋብቻ ፊት ሴክስ ብናደርግ ችግር አለው? የለውም። አለው? የለውም። ኧረ ችግር የለውም። ምን ችግር የለም። ቀምሼሽ ባገባ፣ ቀምሰኝ ባታገባ ብንጋባ፣ አንተ ገና እዚህ እየተጨቃጨቅ ነው አይደለ? ኃጢአት ላይ ገና ትጨቃጨቅልኛለህ። Scale ኡን ይኸውልህ፣ እርሱና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ። በህይወቱ መስሎት በሞቱም ለመምሰል የሚፈልግ። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። በህይወቱ እንድመስለው እኮ አላለም። በህይወቱማ መስሎታል። ቅድም አንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ ተጽፏል። እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ብሏል። ጳውሎስ ታዲያ እሱ አይበቃም? አይ በሞቱም ቢሆንልኝ ቢሆንልኝ ለእኔ ቢሆንልኝ እርሱ እንደሞተ እኔ እንድሞት እያለ ማለት በሞቱ እንድመስለው እመኛለሁ። የዚህ ዘመን church ውስጥ ያለ አንዳንድ ትውልድ ክርስቶስን በህይወቱም በሞቱም መምሰልም አይፈልግም። ታዲያ ማን ነው መምሰል የሚፈልገው? አቅ አሉ በዓለም ያበጠ ጎረምሳ ለያየው እሱን መምሰል ነው የሚፈልገው። በኃጢአት የደለበ አለባበሱ ሁሉ ያን ሰውዬ ነው የሚመስለው። ያን በዓለም ያለውን የሲኦል choir አቀንቃኝ የሆነ ዘፋኝ አይቷል። በአለባበሳቸው ክርስቶስን ለማስከበር፣ በአበላላቸው ክርስቶስን ለማስመስገን ለማስከበር፣ የጌታ ስም እንዳይነቀፍ፣ በትዳራቸው ክርስቶስን እንዳይነቀፍ ጥንቃቄ የሚያደርጉ ጥቂቶች ናቸው ያሉት። የሉም ብዬ ባለም ግን አሉ። የሲኦል choir። ጳውሎስ ደግሞ ቢሆንልኝ በሞቱ እንኳን በሕይወት አይደለም በሞቱ እንድመስለው ማንን? ክርስቶስን። በሞት ለመምሰል አይደለም በሕይወት ክርስቶስን የሚመስል ሕይወት ለመኖር አይደል እንደ አቅቶት አንድ ነገር በሚነሳ ሳለ ጭቅጭቅ የሚፈጠረው። ማን ነው? አንተ ክርስቶስን ክደህ የኃጢአት license ማነው? ክርስቶስን አምኛለሁ ብለህ የኃጢአት license የሰጠን ኃጢአት እንድንሰራ። ስለ ድካም አይደለም እያልኩ ያለሁት። ለደካሞች ኃይልን ይሰጣል እግዚአብሔር። የተሰጠን ህይወት ቀላል አይደለም ወንድሞች፣ ቀላል አይደለም። እንደ ቀላል ነገር ልናየው አይገባም። Already ተሰጥቶሃል። ምንም ሳትከፍል ምንም ሳንከፍል ነው የተሰጠን። ልጁ አድርጎናል። በእጆቹ ገብተናል። እሱ አይለቅህም፣ አይለቅህም እሱ። አንተ ግን እወጣለሁ ብለህ ካልክ ግን ትወጣለህ። እሱ አይለቅህም፣ ሊለቅህ ፍቃዱ አይደለም። አንተ ግን በራስህ ልውጣ ብለህ መውጣት ትችላለህ። ይዞሃል በእጁ አዎ። ገብተሃል በመንግስቱ አዎ። እሱ አይለቅህም፣ አልጥልም ከቶም አልተውም ብሎ ስላለ ማለት ነው። እናንተ ግን አንተ ግን በምርጫህ አንቺ ግን በምርጫሽ ከእጁ ልትወጪ ትችላለሽ። በምርጫ አንተ ነው የምትወጣው። ከእጁ ከወጣ በኋላ ሄደህ እዛ በወደክበት ተመልሰህ የማትመጣና እጁ ላይ እንደገና ወደ መንግስቱ የማትገባ ከሆነ ትጠፋለህ brother። በዛው ቀጥል። ከእጁ ወጥተህ ከመንግስቱ ወጥተህ የአመፃ መንገድህን ቀጥል። መጨረሻ ግን ጥፋት ነው። ክደኸው ነው የሄድከው። ያው አይለቀንም። ጌታ ወደ እኔ የሚመጡትን ከቶ ወደ ውጭ አላወጣቸውም ብሏል። እሱ አያወጣንም። አንተ ግን መውጣት ትችላለህ። ብዙዎች እኮ ጌታ አስወጥቷቸው አይደለም፣ እራሳቸው ናቸው የወጡት። ከህብረት ትወጣለህ። ከህብረት ከ church ህብረት ስትቀር brother እየራቅህ ነው ከእግዚአብሔር መንግስት። ቀላል መስሏችሁ የምትቀልዱ ሰዎች ማለት ነው። ከ church ከቅዱሳን ህብረት እየጎደልክ እየራቀ ስትመጣ ድርቀት እየተጠናወተ ሰይጣን እንደ መጋኛ መጥቶ የሆነ ቦታ ላይ አጣሞ ቆልሙሞ ይተውሃል ማለት ነው። ይበቀላል ማለት ነው። ከዛ ኃጢአትን compromise ማድረግ ትችላለህ። እኔ በዚህ ዘመን እውነተኛ church የለም፣ በቃ እኔ የምልህ እኔ ያው church በመሄድ ነው እንዴ ክርስትና ምናምን ብሎ ይላል። እኔ አሁን ጌታ ተቀብሎኝ እጁ ላይ ነኝ ያለሁት። አንተም አንቺም ምንም እጁ ላይ ለመግባት ምንም የሰራነው ነገር የለም። በጸጋው ኑ ወደ እኔ ያለን መጣን። ኃጢአታችንን አጠበን፣ ከእድፈታችን አነጻን፣ ቀደሰን፣ አነጻን፣ ልጆቹ አደረገን፣ የዘላለም ሕይወት ሰጠን። ኑራ በቃ እጁ ላይ ኑር። ሄደህ እንኳን ብትወድቅ አባዬ አባ መልሰኝ በለው፣ መልሰኝ በለው። ራስን የወጣው እና ና ተመለስ። እንደዛ እንደ ሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ እንዳለው ልጅ ማለት ነው። ከ kingdom ኡ ስትርቅ፣ ከጸሎት ቃሉን ከማንበብ፣ ከቅዱሳን ህብረት፣ ከቅድስና ኑሮ፣ ከጽድቅ ኑሮ ስትወጣ ሄደ ከእሪያዎች ጋር ተሰማርተህ እዛ የእሪያ አሰርና ገፈቱን ስትበላ ስትጠጣ ከዓለም ጋር በዛው አመፃህ ጌታን ትተኸው በዛው አመፃህ እዛው በሄድክበት ሳትመለስ በንስሐ ሳትመለስ በዛው በሄድክበት ጌታ ይከታተልሃል።
ተስፋ አይቆርጥም፣ ይከታተልሃል። በፍቅር አይኖች ይከታተልሃል፣ ይመክርሃል፣ ይመልስሃል፣ በሰዎች በኩል ይናገርሃል። እምቢ ብለህ ግን ምክሩን ከጣልክ፣ እምቢ ብለህ ግን ምክሩን ከጣልክ፣ ምክሩን ከጣልሽ ትሰበራለህ brother፣ ትሰበራለህ። ስለዚህ ከእጁ አትውጣ። ኃጢአትን ብትሰራ እጁ ላይ ሆነ አባ አባ ያንን ማድረግ አይገባኝም ነበር፣ በደለኛው ደፋሩ ሰው እኔ ነኝ፣ ምሕረትን አድርግልኝ፣ ከዚህ ውስጥ የምወጣበትን አቅምና ጉልበት ስጠኝ። ወይ ደግሞ ዘማሪ ደረጀ ከበደ እንደዘመረው ጌታ ሆይ ጨርቅህን ይዤ ከተላለሁ፣ ከአንተ ወዴት ከቶ ሄዳለሁ፣ ደጃፍ ልኑር ተጥዬ፣ ክብሬ ነው ለእኔ ደስታዬ፣ ድካሜን አውቃለሁ ኃጢአት ቢያዘንገኝ። አየህ፣ ድካምህን እዚሁ አውቀ በቃ እግዚአብሔር ከድካምህ እንዲያነሳ፣ ድካማችን ከላያችን ላይ እንዲያነሳ እዚሁ ሆነ ኃይልን ስጠኝ በል እንጂ አንተ እዛ ሄደህ ገና ጥቅስ ጠቅሳለህ እንዴ? የኃጢአት ሸለቆ ውስጥ ገብተህ ለምን ነው እንደዚህ የምታደርገው? ና ይልሃል ጌታ። ተው እባክህ፣ እኔ ምን እዚህ እኔ church በመጣ ነው እንዴ ብለህ ትላለህ። እዛ ኃጢአት ሸለቆ ውስጥ ሆነ ገላትያ ኤፌሶንን ጠቅሶ ኃጢአትን ሊያጸድቅ እዛ ሆኖ ይከራከራል። ብትደክምም brother እዚሁ በእግዚአብሔር መንግስት ውስጥ እዚሁ ሆነ በቅዱሳን ህብረት መካከል እዚሁ ሆነ አቤቱ ድካሜን አንሳ ከላዬ ኃይልን አልብሰኝ ጌታዬ። እዚሁ ይሻላል። እዚሁ እዛው መሰረተ ክርስቶስ ቤተክርስቲያን እዛው ሙሉ ወንጌል ከቅዱሳን ህብረት ጋር ነገርኩህ ነገርኩህ። እዛው በእግዚአብሔር ህዝብ ጠረን ውስጥ ነገርኩህ። እግዚአብሔር እዛው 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 በመጠበቂያ ላይ ጠብቅ። ድካሜን አንሳ ከላዬ ኃይልን አልብሰኝ ጌታዬ አቤቱ ድካሜን አንሳ ከላዬ ኃይልን አልብሰኝ። እዚህ ቅዱሳን ህብረት ውስጥ ሆነ እንደዚህ ብትል ይሻላል brother። ተስፋ አለህ፣ ተስፋ አለህ። በእግዚአብሔር ቤት ውስጥ የገቡ እንክርዳዶች አሉ። ማቴዎስ 13 ላይ እንዳለው በእግዚአብሔር መንግስት ውስጥ በመስክ ላይ የተሰማሩ በጎችም ፍየሎችም አሉ። ማቴዎስ 25 ላይ እንደተናገረው በእግዚአብሔር መንግስት ውስጥ ልክ በመረቡ እንደተጠመደ አሳና ጊንጥ ጊንጦች የሆኑ አሉ። ተጠንቀቅ። ጊንጥ ነህ፣ ፍየል ነህ ወይስ እንክርዳድ ነህ? ማን አንተ? ማን ነው ኤርሚያስ? ማን ነሽ አንቺ? በእግዚአብሔር መንግስት ውስጥ እውነተኛ የበግ መልክ አለን ወይስ የፍየል ነው ያለን? የእንክርዳድ ነው የስንዴ? የጊንጥ ነው የአሳ? የዓለማዊ ነው የእግዚአብሔር ልጆች መልክ ነው? የክርስቶስ መልክ ነው ወይስ የዓለም መልክ ነው እኛ ላይ እየተገለጠ እየታያለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል። የልጁ መልክ ምንድን ነው? ቅድም እዚህ ጋር የጠቀስኩልህ ማለት ነው። እነዚህ ብቻ አይደሉም፣ ሁሉም እዚህ ፓኬጅ ስለሆነ ማለት ነው። የቅድስና ኑሮና የጽድቅ ህይወት የልጁ መልክ አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ ወስኗል ይላል። በቃ ከዚህ እውነት ማንም እንዳያስታችሁ ወንድሞች እናቶች። ያው እኔ ይህንን ጽሁፍ አላነበብኩትም፣ ቅድም ያስነበበው council ኡም እንደዚህ ብሎ ነው የጻፈው። ከዚህ ውጭ የወጣ ጴንጤ ካለ እንዳትሰሙት። ነቢይ ዘኔ አንዳንድ እርማት የሚሰጥባቸው ቃላቶች ከሌለ በስተቀር የተናገረው brother እንደው በ percent ደረጃ አስቀምጠው ብለህ ካልከኝ 98%፣ 2% ኡን የሚያስተካክለው ቢኖረው 98% ኡ እውነት ነው በእኔ መረዳት። ስለዚህ አትንጫጫ፣ ነቢይ ዘነበ ተሳሳተ ብለህ ማለት ነው። Okay፣ አትንጫጫ። የአማኑኤል ህብረት ቤተክርስቲያን አገልጋይ ነው ማለት እዛ ስላለ አይሳሳትም ማለት አይደለም። የአማኑኤል ህብረት ቤተክርስቲያን አገልጋይ ስለሆነ አይሳሳትም እያልኩ አይደለም። በተሳሳተበት ካለ ያስተካክላል። እ?
አንተ ግን ከእስማኤላውያን ጋር ተሰልፈህ ቆመህ፣ በጨለማ ውስጥ ካሉት ጋር ተሰልፈህ ቆመህ እንትን አቧራ ታጨሳለህ እንዴ? ነቢይ ዘነበ ተሳሳተ ተሳሳተ። Brother፣ ስንቶች church ውስጥ እየቀለዱ እያሾፉ የክርስቶስን ስም የሚያሰድቡ እንዳሉ ብታውቁ እንደዚህ ባላላችሁ። ስለዚህ የተሰጣችሁን ሕይወት አጥብቃችሁ ጠብቁ ወንድሞች እናቶች። በጣም ብዙ ዘባቾች ከዚህ በኋላ ራሱ ይመጣሉ አልኩ። ጴጥሮስም ተናግሯል። አሁን በዚህ ዘመንም አሉ፣ ከዚህም በኋላ ይመጣሉ። የኢየሱስ ክርስቶስ መምጣት አይሆንም ብለው የሚሉ ማለት ነው። የት አለ ምናምን ነገር ብለው ይለዋል። የት አለ? አይመጣም። በቃ ጠበቅን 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 አይመጣም ይላሉ። ኢየሱስ ይመጣል እኮ የተባለው ስብከት እኮ በሙሉ የ2000 ዓመት እኮ ሞላው አይደል? ዘገየ አይደል? መዘግየቱን አይተው አይመጣም ብለው እነሱ ተስፋ ቆርጠው ሌላውን ተስፋ በማስቆረጥ church ውስጥ ራሱ የተነሳሉ። ይኸው ስም ጠቅሼ እነግራችኋለሁ። እንደነ ካሳ ኬራጋ አይነት እልም ያለ የአጋንንት ትምህርት የሚያስተምር ሰውዬ አይመጣም ሲል የጻፈውን ጽሁፍ እኔ ከዛሬ ስንት ዓመት በፊት አንብቤዋለሁ። ካሳ ኬራጋ ይባላል። እልም ያለ ሰይጣናዊ ትምህርት የሚያስተምር የእሱ ደቀ መዛሙርቶች ሁሉ አሉ። እዚህ ውስጥ የእሱን ሰውዬ ትምህርት የጠጣችሁ ሰዎች ሁሉ አላችሁ። አይመጣም ብሎ ማለት ነው። ጴንጤ ሞኝ ነው ይጠባበቃል ይልሃል። አየኸው፣ ዘባቾች ብሎ ያላቸው ጴጥሮስ እንደነኛ አይነቶች ሰዎች ናቸው። ከስራቸው የተነቀሉ ውሃ የሌላቸው ደመናዎች ብሎ ያላቸው ማለት ነው። በጣም የተለያየ ነገር የሚያወሩ ሰዎች ከዚህ በኋላም ይመጣሉ ይመጣሉ። ስለዚህ ደህንነታችሁን ጠብቁ ወንድሞች። ኤፍዬ መልሼ እሰጠዋለሁ። ልብ በሉ፣ ደህንነታችንን ተሰጥቶናል already። አሁን መልካሙን ስራ ራሱ እንኳን ስንሰራ እኮ ጌታ በሰጠን ጸጋ ነው። ያንን ስራ ስንሰራ ለመዳን እኮ ብለን አይደለም የምንሰራው። ያን ስራ የምንሰራው ለመጽደቅ ብለን አይደለም። Already ስለ ዳንና ስለ ጸደቅን አለማፍራት አንችልም፣ አለመስራት አንችልም። በስራችን እንድናለን ብለን ነው የምንሰራው አይደለም። የተሰጠንን ህይወት ግን የምንጠብቅበት ነው ህይወት። የተሰጠንን የድህነትን በጽድቅና በቅድስና ኑሮ እንጠብቃለን ማለት ነው። ግልጽ እኮ ነው አይደል ወንድሞች እናቶች? እና ተባረኩ። አትቸኩሉ ወንድሞች እናቶች፣ አትቸኩሉ። አንቸኩል፣ አንፍጠን፣ አንፍጠን። ሰው የተሰጠውን ህይወት የዘላለም ህይወት ካልጠበቀ ይጠፋል። Brother፣ ዛሬ ዘነበ ስለተናገረ አይደለም። በዚህ social media ላይ እንኳን በዚህ 10 ዓመት ውስጥ የሰበኩት እውነት ነው። የተሰጠህን ህይወት ካልተጠበቅ ትጠፋለህ brother። እስኪ ካደውና ኢየሱስን ታያለህ የት እንደምትገባ። ካደው። የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት እግዚአብሔር ከኃይሉ ክብር ርቀህ በዘላለም ጥፋት በምትቀጣበት የእሳት ባህር ውስጥ ይወረውርሃል። ልጁን መስዋዕት አድርጎ ከመስጠት የበለጠ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። እንዴ፣ የተሰጠንን ህይወት አቃሎ እንደ ተራ ነገር ቆጥሮ ባልባሌ ህይወት ኖሮ ለሞተልህ ጌታ ሳትኖር ሳንኖር እንደፈለግን እንደፈለግን ማለት ኃጢአት እየሰሩ ማለት ነው። እንደፈለግን እኮ ይላል ኢየሱስ። ያዳነን እንደፈለግን እንድንኖር ሳይሆን እንደፈለገው እንድንኖርለት ነው። እደግመዋለሁ። ኢየሱስ የሞተው እኔ እናንተን በቅዱስ አጠራሩ የጠራን የቅድስና ኑሮ እንድንኖር እንጂ እንደፈለግን ልንኖር ሳይሆን እንደፈለገው ልንኖር ነው። እንደሱ ፍቃድ፣ እንደሱ ፍላጎት። ይሄ ካልገባህ እንደገና ደህንነት ተማር brother። ሌሎቹም እንደዚህ የሚሉትን ተዉ በሏቸው። ተባረኩ። ወንድምነት።